የዛሬው ውሏችን የሚመሰረተው ነገን መስራት በሚል ርዕስ ላይ ነው። ነገን መስራት የሚለውን ርዕስ ከማየቴ በፊት ላለፉት ቀናት የነበርንበት ስልጠና ዋና theme ኡ፣ ዋና message ኡ እመርታ ነበር። እመርታ ምንድን ነው? ለምን ተመረጠ ቃሉ የሚል ጥያቄ ያለበት ሰው ካለ፣ አንድ ሰው እንደነገረኝ እመርታ የሁለት ፊደላት ቅንጅት ውጤት ነው። የመጀመሪያው እምር ማለት ውበት፣ ማማር፣ ሁለተኛው ደግሞ መርታት፣ ርታ፣ እምርን ርታ፣ ውበትን ርታ፣ መሻልን ርታ፣ መብለጥን እርታ ማለት ነው። እምርታ ማለት ከባከነ ትናንት፣ ካበላሸነው ትናንት ወደ ላቀ ነገ ማምራት ማለት ነው። የጠፋ ጊዜ ትናንትና አለ። ስለዚያ አያወራም፣ እንደ ትርክት አይደለም። እመርታ ወደፊት ነው፣ ከዛሬ ወደ ነገ ነው። እና አሁን እኛ ይህንን ቃል ለዚህ ስልጠና ዋና ገዢ ቃል አድርገን መጠቀም የፈለግንበት ዋናው ምክንያት አሁን ያለንበት ሁኔታ ወደፊት የተሻለ ማማርን፣ የተሻለ productivity ን፣ የተሻለ ውጤትን ማምጣት ያስፈልጋል። ከዚህ ስልጠና በኋላ ያን እናሳካለን በሚል እሳቤ ነው። የዛሬው ስልጠናችን ነገን መስራት ነው ርዕሱ ብያችኋለሁ። እቺን ሴትዮ ተመልከቱ። ከኋላ ልጅ ትሸክማለች፣ ከፊት ልተክል ችግኝ ትሸክማለች። Literally ሲታይ የሚመስለው አንድ እናት ልጇን ተሸክማ ልተክል እንደሄደች ነው። የኔ message ግን እሱ አይደለም። የኔ message እዚህ ያለን ሰዎች በሙሉ ከኋላ የተሸከምነው baggage አለ። ሁላችንም እዚህ ያለን ሰዎች የነገ ደግሞ ተስፋ አለን። Difference ኡ አንዳንዱ baggage ኡ 5 ኪሎ መሆን ሲገባው 20 ኪሎ፣ 30 ኪሎ ይሸከምና እንኳን ችግኝ ሊሸከም እንኳን ጎንበስ ሲል ወገቡ ጎብጧል በታሪክ። አንዳንዱ እዚህ ጋር ያለው ነገር completely ሳይሸከም ምንም ነገር ሙሉ ልቡ ነገ ላይ ነው። አሁን ዴታ ነው ሰውየው፣ መቼ ሚኒስቴር እንደሚሆን ብቻ ነው የሚያስበው ወደፊት። አንዳንዱ የተወሰነ ታሪክ የተወሰነ ደግሞ ወደፊት የተሸከመ ሰው አለ። የዛሬ ውሏችን ዋናው መልእክት ቀንበርህን ቀሊል አድርገው፣ ከኋላ የተሸከምከው ጓዝ፣ ሸክም፣ በሽታ፣ ትርክት የከበደ ከሆነ ወደፊት መጓዝ አትችልም። ለምሳሌ አድዋን ያሸነፈው አሉላ አባ ነጋ ነው። የለም፣ ያሸነፈው ባልቻ አባ ነፍሶ ነው። ምን አገባ? ኢትዮጵያ አሸንፋለች። ባልቻም ያሸንፍ፣ አሉላም ያሸንፍ፣ ያኔ ያሸነፈው ሰውዬ share ኡን ራሱ ያውቀዋል። አንተ ግን ደምረህ ባልቻና አሉላ የሚባሉ ወንድማማቾች አድዋ ላይ ሄዶ አሸንፈዋል ካልክ በቂ ነው። ትሰቃያለህ። ግን በቃ አሉላን አንደኛ ለማድረግ ወይም ባልቻን አንደኛ ለማድረግ ትሰቃያለህ። ያ ይከብድህና ወደፊት መጓዝ አትችልም። ወደ ኋላ የምናስባቸው ነገሮች ወደፊት ለመጓዝ ድካም እንዳይሆኑብን፣ ሸክም እንዳይሆኑብን ጥንቃቄ የማናረግ ከሆነ ትናንትና ነገን balance አድርገን መያዝ እንቸገራለን። Because ትናንትና የከበዳቸው ሰዎች ያንን ሸክም ተሸክመው ነገን ማስላት ማሰብ ይቸገራሉ። የብዙ ሰው በሽታ ይሄ ነው። ትናንትና ለመገንዘብ አይደለም አሉላና ባልቻ፣ አይደለም ምኒልክና ጎበና፣ በደንብ ያልተጻፈ ቪዲዮ የሌለው ዝም ብለህ የሰማኸው ታሪክ ተውና 10 ቀን እዚህ የቆየህበትን ቆይታ ባለፉት 10 ቀናት አንደኛው አሰልጣኝ ማን ነው ብለን እዚህ ውስጥ 10 ሰው ብንጠይቅ አንድ አይነት መልስ አናገኝም። ተውት ስለ 100 ዓመቱ፣ ስለ ትናንትናው ስልጠና እዚህ ውስጥ 10 ሰው ብናነሳ 10 የተለያየ ሀሳብ እንሰማለን። ለምን? ሰው አንድን ነገር perceive የሚያደርገው ውስጡ ባለ ሚዛን ልክ ነው። በራሱ ሚዛን ነው የሚያየው። ያ የተዛባ 10 ሰው ለ10 ሰው ይናገራል፣ ይጽፋል። እንደዚህ ያለ የተዛባ ነገር የደረሳቸው ሰዎች ደግሞ በታሪክ ይጣላሉ። ታሪክ የመማሪያ በጣም የቀለለ ሸክም ካልሆነ በቀር ብልጽግናን ማረጋገጥ አይቻልም። እዚህ ፎቶ ላይ የምታዩት ቀለል ያለ በደስታ የምንሸከመው፣ ሌላ ሰው የማይረብሽ ጤነኛ የሆነ አሸካከም ትናንትናን የምንተክለው ደግሞ ነገን የማያውክ ሆኖ ከተሰራ ጉዟችን የሰመረ ይሆናል። አንደኛው ላይ ሚዛን ከበዛ ግን ውድቀት ያስከትላል። ምን ማለት ነው? ኋላ መቅረት ሲባል ምን ማለት ነው? ኋላ መቅረት እያልን የምንናገረው በእሳቤ፣ በታሪክ፣ በግንዛቤ፣ በእውቀት ትናንትና ላይ ተቸንክሮ መቅረት ማለት ነው። ትናንት ላይ መቅረት፣ ዛሬን አለመዋጀት፣ ለነገ አለመዘጋጀት ሲደመር ኋላ መቅረት ነው። ምን ማለት ነው ይሄ? ኢትዮጵያ ውስጥ ድህነትን መውረስ፣ በድህነት መኖር፣ ድህነትን ማውረስ እንደ መብት የሚያስብ የ political ግለሰብና ቡድን ያለበት ሀገር ነው። እራሱ መደብ ላይ ተወልዶ፣ መደብ ላይ አግብቶ፣ መደብ ላይ የሚወልድ ኢትዮጵያዊ ማለት ነው ትናንትና ላይ የቆመ ማለት። ወይም በሴፍቲኔት አግብቶ በሴፍቲኔት ወልዶ አሁን ልጁን እንደገና በሴፍቲኔት መዳር የሚያስብ ሰው ማለት ነው። ምን የሚባል አባባል አለ? ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ። ኑሮ አይባልም መቃብር ውስጥ። ይሄ አባባል ውስጣችን ሰርጾ ይገባና ላስቲክ ላይም ኑሮ ካሉት፣ ፎቅ ላይም ኑሮ ካሉት፣ እንደዛ የሚባል ነገር የለም። ኑሮን challenge አድርገህ ማሻሻል አለብህ። አንተ ትፈተናለህ፣ ልጅህ ደግሞ የተሻለ ሀገር ይፈጥራል ነው እንጂ it's okay ኑርበት ይመቻል አይባልም። ኋላ የቀረ አስተሳሰብ ውጤት ነው። ምን አመጣ ይሄ? ስንዴ እየለመነ እንደ ሀገር ስንዴ ለምኖ እየበላ ስንዴ ሲታረስ ስንዴ ምን ያደርጋል? ፖለቲከኛ እኮ ትልቅ ሰው ኢህአፓ የነበረ፣ መኢሶን የነበረ፣ ኦነግ የነበረ ይወጣና አሁን ስንዴ ምን ያደርጋል? ስንዴ እየለመንክ እየለመንክ ያለውን ነገር ማስቀረት ካላደረገ ምን ያደርጋል ታዲያ? አንድ ኮሪደር ምን ያደርጋል? ህዳሴ ምን ያደርጋል? Green Legacy ምን ያደርጋል? አሁን Green Legacy የቸገረን የሚል ሰው አለ። ይሄ ትናንትና ላይ የቆመ፣ ስለ ዛሬ ሀሳብ የሌለው፣ ወደ ነገ መጓዝ የማያስብ ሰው ውጤት ነው። ህልውና መር ያልኳችሁ ይሄ ነው። የራሱን survival ብቻ። ችግኝ እኔ ስመጣ እኔ ሳሸንፍ ይደርሳል፣ እስከዛ አያስፈልግም። ኮሪደር እኔ ስመጣ ይደርሳል፣ እስከዛ አያስፈልግም። ድንቁርና ነው። እየተሰራ ስትመጣ እዳ የሌለበት ወረቱ የበዛበት ሀገር ከሆነ ይቀልሃል። እዳ የበዛበት ሀገር ከሆነ ትጎዳለህ፣ ትደክማለህ። ለራስህ ነው የሚሰራው ስራ። እንደዚያ የማያስብ ፖለቲከኛ ካለ ኋላ የቆመ ነው። በዚህ እሳቤ ምክንያት እኩል የነበርን አንዳንዴ የምናግዛቸው ሀገራት አሁን የሚያግዙን ናቸው። አሁን ስለኛ የሚያስቡ ናቸው። ለምን? እኛ ኑሮ ካሉት መቃብር ይሞቃል ብለን ተቀምጠናል። እነሱ ደግሞ አይሞቅም ብሎ አፍርሰው ሰርተዋል። ከሰሩ በኋላ አይደረስባቸውም ብለን ስለምናስብ ዛሬም ድረስ በልመና ውስጥ ነው ያለነው። እኛ የእኛ core ነገር ትዝታና ትካዜ ነው። ኢትዮጵያዊ እኮ አያፍርም። ኑሮ ድሮ ቀረ ይላል። ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ? እስቲ ያስቡት እናቶቻችሁ ያሳለፉትን life፣ እንስራ ተሸክመው፣ ልጅ ተሸክመው፣ በዛ ሁሉ ስቃይ ውስጥ አድገህ ኑሮ ድሮ ቀረ የምትለው እንዴት ነው? እንዴት ይስማማሃል? ትናንትና አይመችም። ትናንትና ግን የተመቸ ነገር መፍጠር እንችላለን። ከምን ከወጣን? ከትዝታና ትካዜ ከወጣን። ኋላ የቀረ ሰው የሚባለው ነገሩ ሁሉ ትናንትና የሆነ፣ ዛሬም በመትጋት ለነገ ስራ የማይሮጥ ከሆነ ነው። ከዚህ ውስጥ ሁላችንም ባንሆን ይሄ ሀሳብ ያለብን ሰዎች ትናንትናን በልኩ እንየው። በልኩ ለምሳሌ አከራካሪ መሪዎች ኢትዮጵያ ውስጥ ገለዋል አልገደሉም የሚባል፣ አንደኛው የሚወዳቸው አንደኛው ጥያቄ የሚያነሳባቸው፣ በልክ አድርጉት። ታሪክ ሁልጊዜም ቢሆን ወይ ወደዛ ወይ ወደዚህ ችግር ስላለበት በልኩ ካላየነው ዛሬን ያበላሻል። ዛሬን እንዳያበላሽ ሊሆንም ላይሆንም ይችላል። ትምህርት ወስድበታለሁ ብሎ ማለፍ ጠቃሚ ይሆናል። ዛሬን መዋጀት። ዛሬን መዋጀት ሲባል ምን ማለት ነው? አራት ቁልፍ ነገሮች ብቻ ከያዝን ይበቃናል። አንደኛው ከአዙሪት መውጣት፣ vicious circle፣ የዘር፣ የሃይማኖት፣ የሰፈር፣ የመንደር፣ የስንዴ ልመና፣ በልመና መኩራት፣ በልመና መዝፈን፣ በልመና መተረት፣ ከዚህ መውጣት አለብን። አዙሪት ነው፣ vicious circle ነው። ሁለተኛው እድል ማባከን የለብንም። እየባከነ ነው እድል። ለምሳሌ ሶማሌ ክልል። ሶማሌ ክልል ክልል ከመሆኑ በፊት ክፍለ ሀገር ከሀረርጌ ጋር እያለ ጀምሮ ባለፉት 50፣ 60፣ 70 ዓመታት ወደ ኋላ ታሪኩን ብታዩ ሶማሌ ክልል አሁን እንዳለው ነጻነት በዘመኑ ኖሮት አያውቅም። በምስለኔ ይገዛ ነበር። ሰዎች የተመደቡለት በምስለኔ፣ በንጉሱ ጊዜም በደርግም በኢህአዴግ ጊዜም ወታደር ተመድቦ ነው አካባቢ የሚመራው እንጂ እንዳሁኑ በራሱ ልጆች በነጻነት አቅዶ የፈለገውን የሚሰራበት ዘመን አልነበረውም። ነጻነት አንድ። ሁለተኛ ሰላም። በንጉሱ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ ያለው ሰላም ሶማሌ ክልል በንጽጽር አሁን ካለው በጣም ያነሰ ነው። የተሻለ ሰላም አለው። ሶስተኛ ሶማሌ potential አለው ለእርሻም ለፈለጋችሁት። እድል ያገኘው ሶማሌ ዛሬ ከተኛ ነገ ወይ ነፃነቱን ያጣል በሆነ ምክንያት፣ ወይ ሰላሙን ያጣል በሆነ ምክንያት፣ ወይ አሁን ያለው leadership አሁን ባለው team ላይኖር ይችላል። At a time ሁሉ እድል አይገኝም። አሁን ያገኘው እድል ሳይጠቀም ካለፈበት ነገ ያን መተካት ከፍተኛ ጣጣ ያመጣል። አፋር ልክ እንደ ሶማሌ በነጻነት አፋር ራሱ ያስተዳደረው እንደ አሁን ዘመን የለም። Fact ኡ እሱ ነው። እና የአፋር ነጻነት አለው፣ relatively ሰላም አለው። አፋር የማይጠገብ potential አለው። በጣም ትልቅ potential አለው። ደግሞ የሚገርም ህዝብ አለው። ይሄንን አሁን miss ካደረገ፣ ዛሬ ካልሰራበት፣ ነገ ከነዚህ factor ኦች አንዱ ይጠፋሉ፣ እድል ይበላሻል። ኦሮሚያ፣ አማራ ምናምን ይቀጥላል እነዚህ እያለ ማለት ነው። ሁላችሁም ጋር ዛሬ ያለን እድል፣ ዛሬ ያለን opportunity በደንብ ካልተጠቀማችሁ ነገ አንዱ ይጎልና ብትፈልጉ እንኳን ማሳካት ችግር ይሆናል። እድል መጠቀም አለብን። ሶስተኛ ችግር አለመጋፈጥ። እኛ እኮ ልናርስ ነበረ ገንዘብ የለም እንጂ፣ እኛ እኮ እንደዚህ ነበር። ችግር ከሌለማ ታዲያ ምኑን ስራ ሰራኸው? ፈተና ከሌለ፣ ችግር ከሌለ፣ እንቅልፍ የሚነሳ ጉዳይ ከሌለ እንዴት ቁም ነገር ትሰራለህ? ቁም ነገር እኮ ሁልጊዜም ችግር አሸንፎ ያለፉ ሰዎች ውጤት ነው። ዝም ብሎ ነፃ የሚባል ነገር አለ እንዴ? ችግር መጋፈጥ። አራተኛው ብታስቡበት ብዬ የምመክረው ጉዳይ ስኬት ከልኩ በላይ መለካት። ያመጣነው ውጤት ለሚቀጥለው ውጤት ካገዘን ጥሩ ነው። ያመጣነው ውጤት ያኩራራን ያስተኛን እንደሆነ ግን ውድቀት ነው። Equal ነው። አዙሪትና በውጤት መኩራት እኩል ጣጣ አለበት። ችግር አለመጋፈጥና እድልን አለማሳካት እኩል ችግር አለበት። አራቱም ከቦታ ቦታ ይለያያል እንጂ አሁን አለ። አንዳንዱ ትንሽዬ ሰርቶ ጭራሽ ኢትዮጵያ የቀየረ ይመስለዋል። ገና ነው። መስራት፣ ውጤት ማምጣት እንደምንችል አቅም ይሆነናል እንጂ ካዘናጋንና ካስተኛን ጥፋት ነው። ምክንያቱም ኢትዮጵያ የምትቀየረው ቢያንስ 50፣ 60 ዓመት እኛና ልጆቻችን ጠንክረን ከሰራን ነው። እኛ ብቻ ሳንሆን ልጆቻችን ጭምር። እኛ ገና በ2-3 ዓመት ከተኩራራን ተበላሸ ማለት ነው።
ዛሬን መዋጀት ማለት እነዚህ አራት point ኦች በደንብ መያዝ ማለት ነው። ነገን መስራትስ? ነገን መስራት ይኸውላችሁ፣ ነገ mysterious ነው። ነገ አይታይም፣ ነገ አይታወቅም። እንኳን ነገ ከ10 ደቂቃ በኋላ ያለውን ነገር ሰው አያውቅም። በሙሉ ልብ ነገ እንደዚህ ማለት አይቻልም። ነገር ግን ነገን imagine እናደርጋለን፣ ዛሬ እንሰራለን። ምን ማለት ነው? ዛሬ ስንዴ በደንብ ካመረትክ ነገ በእርግጠኝነት ትበላለህ። ባትሰራስ ትለምናለህ። ካላመረትክ የሚጠብቅህ ልመና መሆኑን ማወቅ አለብህ። ካመረትክ ግን ቢያንስ ተካፍለህ ትበላለህ። በዚህ ሀሳቤ ነገን እናያለን፣ ነገን imagine እናደርጋለን፣ ዛሬ ግን እንሰራለን። የነገ መንገድ እሱ ነው። ለምንድን ነው? ነገ ላይ እጣ ፈንታ አለ። ነገ ላይ ትውልድ አለ። የኔና የአንተ ልጅ፣ የኔና የአንቺ ልጅ አሉ። ለትውልድ ነው የምንሰራው፣ ለነገ። ለምን? ይኸው መከራችን እኮ አየን እኛ። በቃ የመጣው የገንዘብ ዕዳ፣ የትርክት ዕዳ፣ የሀሳብ ዕዳ እያባላን ነው ያለው። ይሄ መቀጠል የለበትም። ወደ ልጆቻችን እንዳይቀጥል ነገን እያየን ዛሬ መልፋት፣ መስራት፣ መትጋት አለብን። ዛሬ መልፋት ነገን ማየት ማለት በአጭር ቋንቋ ለመጪው ዘመን ትውልድን ማዘጋጀት፣ መጪውን ዘመን ለትውልድ ማዘጋጀት ማለት ነው። ዘመን ይዘጋጃል፣ አንድ ትውልድ ደግሞ ይዘጋጃል። ለምሳሌ artificial intelligence እየመጣ ነው ብለን ተወያይተናል። ነዳጅ፣ ወርቅ ምናምን ማዕድን መጥቶ ልጆቻችን ሳናስተምር ሀብታም ብንሆን፣ እኛ ሀብታም ብንሆን፣ ሀብት አለ፣ ችግር የለም፣ ግን ሰው አልተማረም። AI ነገ the whole system ቢቆጣጠር የእኛ ሀብታም ልጆች ገንዘብ አላቸው እንጂ ለዚያ ዘመን አልተዘጋጁም፣ አያውቁትም። መዘጋጀት አለባቸው ዘመን እንዳያልፋቸው። ዘመን ይዘጋጃል፣ ትውልድ ይዘጋጃል። ያ ሲሰምር ብልጽግና ይረጋገጣል። ሁለቱም ማዘጋጀት በምን መንገድ? Save በማድረግና invest በማድረግ። Save ማድረግ ያለብን ጊዜ፣ ታሪክ፣ ባህል፣ ሀብት፣ ገንዘብ ምናምን አለ። Invest ደግሞ ማድረግ ያለብን ነገር አለ። Save አድርገን invest ካላደረግን በስተቀረ ያልፋል፣ ያመልጣል። Save ማድረግ ማለት በባለፈው እንዳነሳሁላችሁ ብልጽግና አንዱ መለያው ከትናንትና ጋር ጸብ የለውም። ትናንትናን በልኩ እንደ መማሪያ ነው የሚያየው። አጋኖም አያይም፣ አራክሶም አያይም። በሚዛን ነው የሚያየው። ከትናንትና ጋር ጸብ ስለሌለን ላሊበላን እያደስን ነው። ፋሲል እያደስን ነው። አጼ ምኒልክ ቤተ መንግስት አድሰናል። አባ ጅፋር እያደስን ነው። የኃይለ ሥላሴ እያደስን ነው። ለምን? የሀገር ሀብት ነው። Save መደረግ አለበት። ለሚቀጥለው ትውልድ ደግሞ invest ማድረግ አለብን። ከሰዎቹ ጋር አናያይዘውም ጉዳዩ። ለምሳሌ ፋሲል ብንወስድ ከታሪክ አንጻር ኢትዮጵያ የቆየ የመንግስት ስርዓት እንዳላት የሚያሳይ ነገር ነው። ቀላል ነገር አይደለም። ግን ጣሊያን ሲመጣ በቦምብ መትቶታል። ግማሽ አካሉን ፈርሷል። ጣራ የለውም። ጣሊያን ከመጣ ዛሬ ስንት ዓመት ነው? 80 ምናምን ዓመት ነው። 80 ዓመት ያልጠገነ ትውልድ አሁንም ፋሲል ቢል ዋጋ የለውም። አልጠገንክም፣ አላሸጋገርክም፣ ይፈርሳል። 80 ዓመት የሚያፈስ ጣራ ቆርቆሮ ሳታለብስ ቆይተህ ትናንትና ጋር ወዳጅ ነኝም ጸበኛ ብትል ዋጋ የለውም። ትናንትና ጋር ጸብ ከሌለህ መጠገንና ማሸጋገር አለብህ። ለምን? የታሪክ አካል ነው። አባ ጅፋር እንደዚሁ ነው። የዛሬ 200 ምናምን ዓመት ከነጃሺ ቀጥሎ ሁለተኛው እድሜ ጠገብ መስጂድ ያለው ጅማ ነው። ያ መስጂድ መስጂድ አፉርተማ ይባላል። ከተለያየ አካባቢ የተውጣጡ 40 ገደማ ሼኮች ከተለያየ አካባቢ የመጡ ናቸው። ጅማ ላይ መድረሳ መማሪያ ቦታ ነበራቸው። በእነሱ 40 ሰዎች ስም ነው ያ የተሰራው መስጂድ። 200 ምናምን ዓመቱ ነው። እኛ አልጠገንነውም።
ዝም ብለን ግን አባ ጅፋር ብለን ብንደንስ ዋጋ የለውም። Because አይሸጋገርም ለትውልድ። ግን ከነጃሺ ቀጥሎ the second oldest መስጂድ ነው። ትናንትና ጋር ጸብ ከሌለህ አሳምረህ አስውበህ ማሸጋገር መቻል ነው ለልጆች። ይሄ በብዙ መንገድ ይገለጻል። ምክንያቱም አብርሃም ሊንከን "The best way to predict the future is to create it" ይላል። በጣም መልካሙ ነገር መጪውን ዘመን ለመተንበይ የሚያስችለው ከሁሉ የተሻለው መንገድ ያንን ዘመን መፍጠር ነው፣ መስራት ነው። ካልፈጠርከው፣ ካልሰራኸው፣ በዚያ ዘመን ውስጥ ያንተ እውቀት፣ ያንተ ድካም፣ ያንተ ላብ፣ ያንተ ደም ከሌለበት ባዶ ነው። ከትናንትና ሳንጣላ save አድርገን invest የምናደርግ ከሆነ continuity ይረጋገጣል ማለት ነው። ሶስት ነገር አይተናል። እንዴት ነው ግን ከትናንት ሳንጋጭ ነገን እያየን ዛሬ የምንሰራው ካላችሁ በቀላል መንገድ the five I ወይም አምስቱ መ ሊባሉ ይችላሉ። የመጀመሪያው inquisition ነው፣ መጠየቅ። Inquisition ማለት ለምን ድሃ ሆን? ለምን እኛ ኢትዮጵያውያን አንድ መሆን አቃተን? ለምን ለማኝ ሆን? ቁጭ ብለህ ጊዜ ወስደህ መጠየቅ። ሁለተኛውስ ideation ነው። Idea በ literal ትርጉሙ to see ማለት ነው። Idea ማለት to see ማለት ነው። Ideation ከጥያቄ በኋላ የሚመጣበት ምክንያት የሐሳብ formulation የሚጀምረው በ idea ስለሆነ ነው። ሳይነገር፣ ሳይጻፍ፣ ሳይሰራ ሐሳብ formulate ታደርጋለህ ጭንቅላት ውስጥ። ሶስተኛው ያን ሐሳብ imagination ነው፣ መሳል ነው። ለምሳሌ ለምንድን ነው እኔ ክራይ ቤት ውስጥ የምኖረው? ክራይ ቤት እኮ አይገባኝም፣ መጠየቅ። ቤት እሰራለሁኝ፣ ልጆቼ ክራይ ቤት ውስጥ አይኖሩም። Idea። Then የሚኖረኝ ቤት ግን four bedroom መሆን አለበት። አሁን ሶስት ልጅ አለኝ። አንደኛ ልጨምር እያሰብኩ ስለሆነ four bedroom ሆኖ አንደኛው bedroom በዛ በኩል፣ አንደኛው በዚህ በኩል፣ አንደኛው በዚህ በኩል ብሎ imagine ማድረግ። አራተኛውስ interpretation፣ ያን imagination በሚጨበጥ ፕላን፣ በሚጨበጥ እቅድ እየተረጎሙ መሄድ። አምስተኛው implementation ነው። በአማርኛ ሲወሰድ የመጀመሪያው መጠየቅ ነው። ሁለተኛው ማሰብ ነው። ሶስተኛው ማለም ነው፣ መተለም ነው። አራተኛው መተርጎም ነው። አምስተኛው መተግበር ነው። ይሄ process ካለ ብቻ ነው አንድ ነገር ተጀምሮ የሚያልቀው። Idea ን entertain ማድረግ አስፈላጊ ቢሆንም imagination፣ interpretation እና implementation ከሌለ በስተቀረ ነገ መስራት አይቻልም። ስንዴ ብለን ካለምን አጀማመራችን ትንሽ ቢሆንም በቀጣይነት ስንዴ መታየት አለበት። Green Legacy ካልንም መታየት አለበት። ኮሪደር ካልንም መታየት አለበት። ሌማት ካልንም መታየት አለበት። አለበለዚያ ባለፈው ስትመጡ ግድ የለም በሚቀጥለው Green Legacy ን እንተክላለን ተባብለን አውርተን አሁን ደግሞ Green Legacy ቆይ ይደርሳል፣ ግን አሁን ሌማት ብንባባል ዋጋ የለውም። የመደመር ትውልድ ገጽ 84 አካባቢ አንድ ቁም ነገር ይናገራል። ትውልድ የሚንከራተተው፣ ትውልድ የሚደክመው የባለቤትነት ካርታ ስቶ ነው እንጂ ኢትዮጵያ መገንባት መለወጥ ስለማትችል አይደለም ይላል። ምን ማለት ነው? አሁን ያለው generation master plan ጠፍቶበት ነው እንጂ ኢትዮጵያን የመሰለ ሀገር ማሳደግ እኮ ይቻል ነበረ፣ ግን ጠፋብን ሁሉ። አንዱ ብሔር ይላል፣ አንዱ እምነት ይላል፣ አንዱ ኦሮሞ ይላል፣ አንዱ ምናምን ተምታታብን። Master plan ኑ ብንይዘው ኖሮ ማደግ እንችላለን ነው የሚለው። ያ master plan ከ ideation እስከ implementation ያለው clarity of thought፣ የሀሳብ ግልጽነትና መሰናሰል ማለት ነው። ዛሬ እድል አለ፣ seed አለ። ያ seed ግን አፈር መንካት ይፈልጋል።
በራሱ ዛፍ አይሆንም። አፈር ነክተህ ከተከልክ በኋላ ማጠጣት ይፈልጋል። ካጠጣህ በኋላ አንዴ ከወጣ፣ አንዴ ማደግ ከጀመረ ዝናብም ወጀብም አያስቆመውም፣ ይቋቋማል። ፈተና የሌለበት እድገት የለም። ያ ደግሞ ሳያዘናጋህ፣ ሳያኩራራህ የምትቀጥል ከሆነ ከአንድ የጀመርከው መጨረሻ ጫካ ይፈጥራል ማለት ነው። መጀመሪያ እድል opportunity አለ፣ seed አለ፣ dedication አለ፣ ያን ለመፈጸም የሚያበቃ commitment አለ፣ እንክብካቤ አለ። ፈተና አልፎ ከወጣ በኋላ ካስቀጠልከው ችግኝ አለ። ይሄ በሁሉም ስራዎቻችን ላይ ሊገለጽ ይችላል። ነገን መስራት፣ ኋላ የቀረ አስተሳሰብን መግራት፣ ዛሬን መዋጀት፣ ነገን እያዩ ዛሬ መልፋት፣ ያ እንዲፈጸም መጠየቅ፣ ማሰብ፣ ማሰላሰል፣ መሳል፣ መተለም፣ ማለም፣ መተርጎም፣ መተግበር ከተቻለ የተሻለ ዓለም መፍጠር ይቻላል። ይህም ማድረግ ብልጽግናዎች ትችላላችሁ። እንዴት? እንዴት ትችላላችሁ? የመጀመሪያው ቀን ገለጻ ያቀረበልን ሰው ስለ ህልምና ትልም ያቀረበልን። በአንድ slide revise አድርገን እናልፋለን። የመጀመሪያው ቀን ገለጻ ብዙ ሀተታ ቢኖረውም መዳረሻው ግቡ ሶስት ነገር ማሳካት ነው። ሰብአዊ ልዕልና፣ ኢኮኖሚያዊ ሉዓላዊነት፣ አፍሪካዊት ኃይል የሆነች ኢትዮጵያን መፍጠር ነው። ህልሙ ይሄ ነው። ሰብአዊ ልዕልና እንዴት ይፈጠራል? በ 3H፣ happiness፣ harmony፣ human excellence ን ካመጣን የሰብአዊ ልዕልና ይፈጠራል። ምግብ ብቻ ሳይሆን በ harmony አብሮ በመኖር ስምማዊ ሀሳብ ሰው ደስተኛ ሆኖ ከራሱ አልፎ ተጋርቶ የሚኖር፣ ያን ደግሞ sustain ለማድረግ human excellence ያለው አዳጊ፣ ተማሪ፣ ተመራማሪ መሆን አለበት። ሁለተኛውስ ኢኮኖሚያዊ ሉዓላዊነት፣ በኢኮኖሚ ጥገኛ ያልሆን መሆን አለብን። በምን? በ 3D፣ near zero dependency። ዜሮ ማድረግ አይቻልም። Interdependent ዓለም ነው፣ ግን በጣም በመቀነስ። ሁለተኛውስ ኢኮኖሚውን diversify በማድረግ። ሶስተኛውስ knowledge economy ን drive በማድረግ፣ driving knowledge economy ያልነው ማለት ነው። በእውቀት የሚመራ፣ ከዘመን ጋር የሚጓዝ፣ ዘመን የሚዋጅ እንዲሆን ካደረግነው። የአፍሪካዊ ኃይልስ 3I ያልነው influence፣ integration፣ involvement። Influence በሀሳብ፣ በገንዘብ፣ በፖሊሲ ሊሆን ይችላል። ግን በ engagement፣ በማሳመን፣ በ multilateral በመገኘት ሀያልነታችንን ማረጋገጥ እንችላለን። በዋና ዋና አፍሪካዊና ሪጅናዊ ጉዳዮች ላይ ድምጻችን የሚሰማ ሀገር መሆን እንችላለን። ይህንን ካየን በኋላ በእውቀትና በጥረት በትጋት የተሻለች ኢትዮጵያን መፍጠር ይቻላል። ጥሩ ህልም ካለን፣ ለዚያ ከተሰባሰብን ልናሳካው እንችላለን የሚል ከተወያየን በኋላ ብዙ ጉዳይ ተነስቷል። ጥቂቶቹን ላንሳቸው። አንደኛው ህልም ነው ወይስ ራዕይ ነው የሚያስፈልገው? ራዕይ በህልም ተተካ ወይ የሚል ጥያቄ አንስታችኋል። ህልምና ራዕይ አይተካካም። ህልም abstract ነው። ራዕይ በጊዜ የተገደበ ነው። አንድ ሰው ያልማል፣ ከዚያ ራዕይ ያወጣል፣ ከዚያ ስትራቴጂ ይቀይሳል፣ ከዛ ግብ ያስቀምጣል፣ ከዛ action plan ይኖረዋል። ይህን እያሰናሰለ ይቀጥላል። ምን ማለት ነው? ህልምና ራዕይ የሚለያይበት መንገድ በአንድ ምሳሌ ለማየት፣ ህልም ማለት የማራቶን ሩጫ፣ እዚህ ያሉ ሁለት ሰዎች የማራቶን ሩጫ በሚቀጥሉት ዓመታት እሮጣለሁኝ፣ መሮጥ እፈልጋለሁ፣ 5 ኪሎ ሜትር አይበቃኝም ብለው ያስባሉ። ህልም ከሆነ 41ኛ ኪሎ ሜትር ሲደርሱ ሌላ 10 ይጨምራሉ። ህልም ማለት የማራቶን ሩጫ የመጨረሻዋ መስመር ክር የሌለባት ማለት ነው። 40 ስትደርስ አሁንም 10፣ 50 ስትደርስ አሁንም 20፣ አያልቅም። Because ህልም ideal ዓለም መፍጠር ነው። ያ ideal ዓለም ስትራቴጂ፣ ግብ፣ action ኖሮት ሁል ጊዜ ወደሚቀጥለው ነገር መዘርጋት ማለት ነው። ራዕይ ከሆነስ በሚቀጥሉት 2 ዓመታት አሁን ካለሁበት የ5000 ሩጫ ራሴን አዘጋጅቼ ማራቶን እጨርሳለሁ። መቼ? በ2 ዓመት ጊዜ ውስጥ። ተገድቧል በጊዜ። ራዕይ ነው ይሄ። ስትራቴጂስ የዛ የ2 ዓመት ማራቶን ለማሳካት ይህንን 3 ወር የማደርገው ልምምድ ዳገት ላይ መሆን አለበት፣ endurance ለመጨመር። በሚቀጥለው 3 ወር track ላይ እሮጣለሁኝ። ከ6 ወር በኋላ እስከ 9 ወር ባለው ጊዜ ውስጥ 15 ኪሎ ሜትር አሳካለሁ። ከዛ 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 ብዬ በ2 ዓመት ጊዜ ውስጥ ማራቶንን እጨርሳለሁ የሚል ስትራቴጂ ነው፣ ዝርዝር ፕላን አለው ማለት ነው። ግቡሳ ግብና ታክቲኩ ስሮጥ የመጀመሪያ 5 ኪሎ ሜትር walk አደርጋለሁ፣ አሟሙቃለሁ። የሚቀጥለውን ዱብ ዱብ እላለሁ፣ ሶምሶማ 10 ኪሎ ሜትር፣ የሚቀጥለውን እያልክ በዝርዝር ግብ እያንዳንዷን አንጓ ስታስቀምጥ ደግሞ ያን dream በራዕይ፣ በስትራቴጂ፣ በግብ እየሰባበርክ ነው ማለት ነው። የበለጸገች ኢትዮጵያን እንፈጥራለን ካልን በኋላ የግብርና ስትራቴጂ፣ የኢንዱስትሪ ስትራቴጂ፣ የከተማ ስትራቴጂ፣ የትምህርት ስትራቴጂ፣ እነዚህ ሁሉ ያን ትልቁን ህልም በጊዜ ገድበው ሰባብረው የሚያስቀምጡ ናቸው። ህልምና ራዕይ የሚጣረስ ሳይሆን የሚመጋገብ ነገር ነው። አሁንም የመደመር ትውልድ ገጽ 58 ላይ ከአድማስ ጥግ ያለው ቦታ ለመድረስ ያየኸው ተራራ ጋር ብትጓዝ ልክ እዛኛው ተራራ ስትደርስ ሌላ አዲስ ተራራ ታያለህ ይላል። እዚሁን ያየኸው ተራራ አለ፣ ከሄድክ በኋላ ስትረግጠው አዲስ ታያለህ ይላል። ህልም እንደሱ ነው። 42 ትላለህ፣ 60 ትላለህ፣ 80 ትላለህ፣ ይቀጥላል፣ ማቆሚያ የለውም። የመደመር ትውልድ ገጽ 80 አካባቢ ላይ፣ 84 ይመስለኛል። መጪው ትውልድ በራሱና በኢትዮጵያ አቅም የሚያምን፣ ህልሙን በሀገሩ ላይ ያደረገ፣ ያልኮበለለ ማለት ነው። ሌሎች የቻሉትን እኛም እንችላለን ብሎ የሚያምን ከሆነ ብልጽግና ይረጋገጣል ይላል። ምን ከሆነ? በራሱና በኢትዮጵያ አቅም የሚያምን፣ በራሱም በሀገሩ ማመን ወሳኝ ስለሆነ፣ ይሄ የማምንበት ህልም እዚሁ ኢትዮጵያ ላይ ሆኜ ያሳካዋለሁ ፈተና ቢኖርም ብሎ የሚያምን። መጨረሻ የመደመር ትውልድ ላይ ከተቀመጠ በጣም ጠቃሚ ከህልም ጋር የሚያያዝ ጉዳይ፣ ህልሙን ካስጨበጥነውና ካርታውን ካፈላለግነው ትውልድ የባለቤትነት መብቱን ራሱ ያረጋግጣል ይላል። ህልም ጠፍቷል፣ ማፈላለግ አለብን፣ ማስጨበጥ አለብን። ካርታው የለውም፣ የሀገሩ ካርታ የለውም። ያን አብረን ማፈላለግ አለብን። አንዴ ካርታውን ካገኘ ግን እኔ ነኝ ባለቤት ማለት ራሱ ይጨርሰዋል፣ ችግር የለውም። እኛ ህልሙን እናስጨብጠው፣ ካርታውን እናፈላልገው ይላል። ህልም ካልተጋራም በቀር ወደምንፈልገው ነገር መጓዝ አስቸጋሪ ነው። የመደመር ችግር ምልከታ፣ ችግር የሚያይበት መንገድ አንደኛ የቅቡልነት ቀውስ አለ፣ የጋራ ማንነት አልተገነባም፣ የትርክት ፍልሚያ አለ፣ ጭቆና እንደ ህልውና ማስጠበቂያ ተወስዷል። ይሄን solve እናርግ ይላል። ሁለተኛ የስርዓት ጉድለት አለ፣ systemic failure አለ በሁሉም መንገድ፣ ያ መጠገን አለበት። ምርታማነት በቂ አይደለም፣ የሀብት ፈጠራ ሂደታችን ችግር አለበት ይላል። ሶስተኛ የጋራ ህልም የለንም። ሁሉ ሰው የሚያስባት ኢትዮጵያ ትለያያለች። ይሄ ወደ አንድ ሊመጣ ይገባል ይላል። መደመር ይሄ ነው። በራስህ ሀሳብና ህልም ህዝብን አስተባብረህ ባለ resource የራስህ life dignified አድርገው ተለጥፈህ በመኖር የምታመጣው ለውጥ የለም ይላል። ህልመኛ እንሁን ያልነው ለዚያ ነው። ህልመኛ በመሆን የኢትዮጵያን ህይወት አሁን ካለበት ወደሚቀጥለው step ማሸጋገር ይቻላል። የመጀመሪያው ቀን ስልጠናችን ከሞላ ጎደል ይሄ ነው። ሁለተኛ ቀንስ ትርክት፣ ጓዝ፣ የተሸከምነው ተራራ ነገን ለመስራት ባለው ፋይዳ በዝርዝር ገልጾላችኋል። ትርክት ላይ ህልምን ማጋባት፣ የጋራ ማንነትን መፍጠር፣ ለህልም ስኬት ህብረ ብሔራዊነትን መገንባት ያለው አስፈላጊነት በደንብ ተነስቷል። ነገን ለመስራት እና ህልም ላይ ለመድረስ ስለ ራሳችን ያለን ምልከታና እውቀት የተስተካከለ መሆን አለበት። ማንም ሰው perfect አይደለም። ማንም ሰው ሙሉ አይደለም። ለአንተ ስኬት የእሷ ድጋፍ ያስፈልግሃል። የብቸኝነት ጉድለት አለ። እኔ ሙሉ ነኝ አትበል። ሞልተህ አታውቅም፣ አትሞላም። መሰብሰብ መደጋገፍ አለብህ። ከታሪክ ሽሚያ ወጥተን ለነገ እንፋለም። ከታሪክ ሽሚያ ለነገ ፍልሚያ ቅድሚያ እንስጥ። Because የታሪክ ሽሚያ እንዳያችሁት ነው፣ ያባላ እንደሆን እንጂ አያሻግርም፣ አያሻግርም፣ ፋይዳ የለውም። Narration representation በተስተካከለ መንገድ ከሌለው ውሸት ጭንቅላታችንን ሞልቶ ሊያባላ ሊያጋድለን ይችላል። የሰው ልጅ የፓርቲ የመንግስታት ቅቡልነት መላላት አንዱ መንገድ የ narration ችግር ነው። Narration ነው። ለዚህ የምንጠቀምበት መሳሪያ ድሮ ጋዜጣ፣ ሚዲያ፣ አሁን social media ሊሆን ይችላል። Tool ኦች አሉ። Narration ለማስተካከል የምንጠቀምባቸው መሳሪያዎች አሉ። Narration ላይ አንዱ ትልቁ ችግር consistency ነው። አሁን consistent መሆን ነው። በእምነትም ቢሆን በብሔርም ቢሆን በፈለገው ጉዳይ ቢሆን ትክክለኛው ነገር ላይ መቆምና እየመረጥክ ትክክለኛ ነገር ላይ መቆም narration ያበላሻል። አሁን ሌላውን ሰው ተውና እዚህ ያለን ሰዎች እዚህ ውስጥ እንዴት ነን ብላችሁ ራሳችሁ ተመልከቱ። በአንዱ ነገር ጥሩ ነን፣ በአንደኛው የወደቅን ነን። Consistent ያልሆነ narration ደግሞ ለልጆቻችን ዕዳ ይተዋል። ቅቡልነት ያለው መንግስት አይፈጥርም። ለዚህ ነው የመደመር መንገድ ቅቡልነት ለማረጋገጥ ህብረ ብሔራዊ ትርክት ያስፈልጋል የሚለው። ትርክት በጣም አደገኛ ነገር ሊሆን ይችላል ካልተጠቀምንበት። ከተጠቀምንበትስ ሀገር ይቀይራል። በተቻለ መጠን positive energy radiate ማድረግ ጥሩ ነው። በተለይ ልጆቻችሁ ላይ ትርክት ህልማችንን ለመጨበጥ ወደ ህልማችን ለመቅረብ ትልቁ መሳሪያ ነው። ተጠቀሙበት። ባገኛችሁት መንገድ ሁሉ ትክክልና positive የሆነ energy radiate አድርጉ። ይህን ደግሞ እኛ ካደረግን፣ shy ካደረግን ማንም ሰው አያደርግም። ያን አድርገን መልካም ትርክትን ኢትዮጵያ ውስጥ እንትከል። ያ ወደ ህልማችን ይወስደናል። ያ ቅቡልነት ያለው መንግስት፣ ዘላቂ መንግስት ለመፍጠር ያግዘናል ነው ያለው። የአንተ narration አሁን እንበለጽጋለን ስትል ሰው ሁሉ ይሰማል አይደለም። እያደረግክ ግን በሀሳቡም በንግግሩም በተግባሩም ብዙዎችን እየማረክ መሄድ ትችላለህ። በዚያ መንገድ narration ሊገነባ ይችላል። ከተገነባም ብልጽግናን ያረጋግጣል። ሶስተኛ ቀን ስለ political እንቅስቃሴያችን አጠቃላይ በኃይል ከመግዛት በነጻነት መምራት ብዬ ርዕሱን ቀይራለሁ። የእሱንም መርታ በኃይል ከመግዛት በነጻነት መምራት የነበረው ስብራትና የምንደርስበት ስኬትን በዝርዝር አቅርቧል። ዋናው ነገር ኢትዮጵያ ውስጥ ያልተመለሰ ጥያቄ አለ። ዴሞክራሲ አልተመለሰም። ልማት አልተመለሰም። እነዚህ ጥያቄዎች ለእኛ ዕዳ ሆኖ ተሸጋግረዋል። እነዚህን ለመመለስ ደግሞ political system ኣችን አካታች መሆን አለበት፣ አቃፊ መሆን አለበት፣ ሁሉን የያዘ መሆን አለበት። ባለፈው የነበረው የስርዓት ስብራት cause እና effect አለው። እኛ የምናየው effect ኡን ነው፣ ግን cause አለው። Root cause ኡን ካላወቅን መፍትሄ አናመጣም። Effect ኡ ምንድን ነው? የሀገረ መንግስት ቅቡልነት ችግር ተፈጥሯል። ሀገረ መንግስት ቅቡል ስላልሆነ ሁሉ ይነሳና ሽግግር መንግስት፣ ሽግግር መንግስት፣ ሽግግር መንግስት ይላል። ምርጫ አይልም። ሽግግር መንግስት ቅቡል አይደለም system ኡ። መቼ? ሁሌ ደርግ ሽግግር፣ ኢህአዴግ ሽግግር፣ አሁን ሽግግር። ለምን መጣ ይሄ? Cause ኡ ምንድን ነው ያላችሁ እንደሆነ የፍላጎት መጓደል፣ ጭቆና፣ ምሬት፣ አመፅ፣ ያልተረጋጋ ስርዓት cause ሆኖ ቅቡልነት የጎደለውን effect ፈጥሯል። ይሄን root cause ካልፈታን በቀር፣ ዲሞክራቲክ አውድ ካልፈጠርን በቀር፣ በትዕግስት ያለ መፍጠር ካልሰራን በቀር ቅቡልነትና ቀጣይነት ያለው መንግስት አይኖረንም ነው። ለምሳሌ ኢትዮጵያ ውስጥ 76 ብሔር ብሔረሰቦች እውቅና ያላቸው አሉ። ኢትዮጵያ ውስጥ ከነዚህ ውስጥ 74 ብሔር በዞን አመራር ደረጃ ስላላቸው ከባጫና ብራይሌ ከሚባሉ ሁለት በቁጥር አነስ ያሉ ብሔረሰቦች ውጪ 74ቱ ብሔር ብሔረሰብ እዚህ አዳራሽ ውስጥ አለ። አሁን 74ቱ ብሔር ብሔረሰብ የብልጽግና ብቻ ሳይሆን የዚህ መንግስት ከፍተኛ አመራር ሆኖ እዚህ ውስጥ አለ። ይህን ያመጣው ብልጽግና ነው። ከዚህ ቀደም አይታሰብም፣ አይታሰብም። በአንድ ሰውም ቢሆን እያንዳንዱ ሰው መወከል አለበት። የጎን ተመልካች ሳይሆን ባለቤት መሆን አለበት። በእርግጥ ሁሉን ሰው ማሳተፍ በቁጥር በምናምን ሲኬድ ያስቸግራል። ግን የብልጽግና አመራር ብሔር ብሔረሰቦች ዋናው ከፍተኛ አመራር ውስጥ አሉ የሚለው የዚህ እዚህ ያላችሁ ሰዎች አመራሮች ውጤት ስለሆነ መኩራት ይገባችኋል። ይሄን ነው የምንፈልገው፣ inclusive ሀገር መፍጠር። ለምንድን ነው ያ ሲፈጠር ቅቡልነት ያለው መንግስት ለመገንባት የምንለው ይሳካልናል። በ6 ዓመት ውስጥ ወደዚህ ከደረስን በሌላ 6 ዓመት ምን ሊፈጠር እንደሚችል አስቡት እናንተ። ኢትዮጵያውያን ብዙ መሪ፣ ብዙ ሀሳብ ያላቸው ሰዎች ከባጫም ከብራይሌም ከጸማይም ከየትም ሊወጣ ይችላል ማለት ነው። ያ ከሆነ ብቻ ነው ቅቡልነት ያለው ስርዓት የሚዘረጋው እንጂ ለሆኑ አካላት የሚተው ከሆነ ቅቡል አይሆንም። ዝምም ቢሉ ተዋግቶም ባያሸንፉ አይቀበሉህም ማለት ነው። አይቀበሉህም። እኛ ልናመጣ የምንፈልገው ውጤት ዘላቂ አብሮነት እና አዎንታዊ ሰላም፣ ጠንካራ ቅቡልነት ያለው ሀገረ መንግስት መገንባት ነው። Inclusive environment በመፍጠር። ከፍተኛ አመራሩ ማወቅ ያለበት ነገር የኛ ፍላጎት ዴሞክራሲን መክፈት፣ መትከል፣ ማጽናት እንፈልጋለን። ለምሳሌ ደርግ ኢሰፓ ብቻ፣ ኢህአዴግ ከኢሰፓና ከኢህአፓ ብቻ ያለውን እኛ ግንቦት ሰባትም ኦነግም ኢህአፓም በሰላማዊ መንገድ ኑ በሀሳብ እንከራከር ያልነው መገደብ አስፈላጊ አይደለም ብለን ነው። ተቋማት ላይ ደርግ ከሻለቃ በላይ መግደል፣ ማሰር፣ ማባረር፣ ኢህአዴግ ከወታደር ጀምሮ ማፍረስ፣ እኛ ደግሞ ጡረታ የወጣውን ደርግም ይሁን ኢህአዴግም መመለስ የሄድንበት ዋናው ምክንያት individual ኢትዮጵያውያን ባላቸው ብቃት ባላቸው merit የሚያሳትፍ መንገድ ካልተከተልን በቀር inclusive እና ቅቡልነት ያለው ስርዓት መገንባት አንችልም ነው። ፌዴራል ስርዓቱ መጠናከር አለበት። ለምን? ፌዴራል ስርዓት ማለት የታችኛውን የስልጣን እርከን empower ማድረግ ማለት ነው። ነፃ ሶማሌ፣ ነፃ አፋር፣ ነፃ ቤኒሻንጉል፣ ነፃ ጋምቤላ ማለት ነው። ሰው ደግሞ ነፃ ሆኖ ራሱን መምራት ይፈልጋል። ነፃ ሆኖ ራሱን መምራት ግን እዛ ጫፍ መቆም የለበትም። ለአብሮነት ደግሞ ኃላፊነት የሚሰማ መሆን አለበት። ነፃ ነኝና እንደፈለግኩ አይደለም። ነፃ ያስፈልጋል፣ ትብብር ደግሞ ያስፈልጋል። ነፃ ያስፈልጋል፣ ምክክር ደግሞ ያስፈልጋል። ይህንን balance ማድረግ important ነው። እንደ ሀገርስ በጣም በርካታ ችግር ስላለብን በ inclusive national dialogue በውይይት ችግሮቻችን እንፍታ። ጽፈን ህገ መንግስት ቀደን ከምናደርገው ቅቡልነት ያለው መንገድ አድካሚም ቢሆን አሰልቺም ቢሆን ያን እንከተል ነው። ቀጥሎ ኢኮኖሚ በሚመለከት ብዙ ሀሳብ ተነስቷል። ቀለል አድርጎ ለመያዝ ኢኮኖሚን እንደ ቤት ተመልከቱት። ይሄ የቤት ዲዛይን ነው። ቤት foundation አለው። የኢኮኖሚ እድገት foundation ባህልና ስርዓት ናቸው። ባህልና ስርዓት ተሸካሚ ናቸው። ቤቱን ይሸከማሉ። የስራ ባህል፣ institutional አቅም፣ በጣም important ናቸው። ከነሱ በኋላ ጂኦግራፊና የተፈጥሮ ሀብት አለ። ጂኦግራፊ ሲባል ቀላል እንዳይመስላችሁ። አንዱ ሲኖር አንደኛው ይጎላል። ይሄን ለይቶ ወደ ብልጽግና የሚወስደው ምንድን ነው ያላችሁ እንደሆነ እውቀት፣ ቴክኖሎጂ። ባህል አለ፣ ታች ስርዓት አለ፣ ጂኦግራፊ አለ፣ ተፈጥሮ ሀብት አለ፣ መሀል ላይ ደግሞ እውቀት አለ። ይሄ እውቀት፣ ይሄ ቴክኖሎጂ ምን ያደርጋል? በሴክተር ይለያል። አይ አፋር በእርሻ ከሚወዳደር በጨው፣ በቱሪዝም፣ በ trade፣ በ port አፋር ይሻለዋል። ሶማሌ በጋዝ፣ በወርቅ፣ በምናምን ይሻለዋል። ትግራይ እያለ ያለውን ነገር ያወጣል። በሴክተር ደረጃ ባለው potential ላይ አቅዶ ልማት ይፈጥራል። ሴክተር ከለማ በኋላስ ሁለት ነገር ያሳካል። አንደኛው ኤክስፖርት። ኤክስፖርት የበዛለት ሀገር ነው ብልጽግና የሚያረጋግጠው። የሚሸጠው ከሚገዛው የበለጠ ሰው፣ የሚያስገባው ከሚያወጣው የበለጠ ሰው ነው ሀብታም የሚባለው። 100 አስገብቶ 150 ካወጣ ድሃ ነው፣ negative አለበት። 200 አስገብቶ 150 ካወጣ ግን 50 save አድርጓል፣ ሀብታም ነው ማለት ነው። ሰው ያልቀጠረ፣ ኤክስፖርት ላይ ትርፋማ ያልሆነ፣ sectoral ልማት ከሆነ ኢኮኖሚ አያረጋግጥም። የሰው ልማት ሲባል እሳ ቀጥታ ከሰላም ጋር ትስስር አለው። በቂ ስራ ያገኘ ሰው፣ በቂ እንጀራ ያገኘ ሰው ወደ ጸብ፣ ወደ ግጭት የመሄድ አቅሙ ይቀንሳል፣ ሰላም ያረጋግጣል እዛው እያለ ማለት ነው። ከዛ በኋላ አይታችሁ ከሆነ ታሪክ ከላይ ተቀምጧል። ታሪክን በልኩ ከተሸከምከው የበለጠ ውበት ይጨምራል፣ ቄንጥ አለው፣ በጣም ጠቃሚ ነው። ቄንጥ ነው እንጂ በራሱ foundation አይደለም። የኛ በሽታ ደግሞ ያችን ቄንጥ እንደ ዋና foundation ማየታችን ነው። ኢኮኖሚ እንደዚህ ነው። ምንድነው ገፊ ምክንያት ወደ ሪፎርም ያስገባን ያላችሁ እንደሆነ አንደኛ የስርዓት ስብራት ነው። እድገቱ ጥራት የለውም። ማክሮ ኢኮኖሚ ተዛብቷል። በቁጠባና በኢንቨስትመንት መካከል ትልቅ መዛባት አለ። የንግድ ሚዛን ተዛብቷል። የብድር ጫና በዝቷል። በጀት ጉድለት አጋጥሞናል። የስራ እድል የለም። ይሄ የተዛባ ዓለም ነው። እንዴት ተፈጠረ? ያኔ ሲበደሩ ክፍያው ከ10 ዓመት በኋላ እየተባለ ይበደራሉ፣ ባቡር ይበደራሉ፣ ስኳር ይበደራሉ፣ ምናምን ይባላል። 10 ዓመት ሲደርስ ሰዎቹ የሉም። እኛ ስንመጣ ብድር አምጣ፣ ብር አምጣ ተባለ። ይሄ ኢንቨስትመንቱ productive ስላልሆነ፣ return on investment ስላላመጣ እኛ ላይ ጫና ፈጠረብንና አዛባው ነገሩን። የግድ ሪፎርም ይፈልጋል። ምን አይነት ሪፎርም? የመጀመሪያው ብዝሃ ዘርፍ፣ ሁለተኛው ብዝሃ ተጠቃሚነት፣ ሶስተኛው ብዝሃ ተዋናይ። ብዝሃ ተዋናይ ማለት state ኡና private ኡ balanced ካልሆነ በአንድ በኩል innovative ሰዎች እንዳይፈጠሩ እንከለክላለን፣ አያዋጣንም። State ኡ ግለሰቦች አይቆጣጠር፣ ግለሰቦችም ደግሞ state አይቆጣጠሩ፣ ያንን balance እናርግ የሚል እሳቤ ነው ያለው የኛ entrepreneurial system። በስኬት ምን አሳካን ካላችሁ ከአፍሪካ አምስቱ ኢኮኖሚ ገብተናል። በጣም በርካታ ፈተናዎች ተሻግረናል። እንደምታውቁት በዘርፎች ምርታማነት አረጋግጠናል። በግብርና በጣም ጥሩ ውጤት አመጥተናል። አሁን ሌሎችም ማመስከር ጀምረዋል። በከተማ መሻሻል እያመጣን ነው። በማዕድን የሚታዩ ጭላንጭል ተስፋዎች አሉ። ቱሪዝም improve እያደረገ ነው። ሴክተሮች እየመጡ ነው። ማስፋት፣ ማጥራት፣ ማብዛት ቢኖርብንም ይሄ ትልቅ ድል ነው። ሀብት አሰባስቦ መጠቀም፣ ሀብት አሰባስቦ ልማት ማምጣትም ልማድ እየሆነ ነው። የሀሳብ ችግር የለብንም። የ guidance ችግር የለብንም። Leadership ብቻውን ግን ልማት አያመጣም። Followership ወሳኝ ስለሆነ እናንተም ተከታዮቻችሁ ማደግ ከፈለጉ leadership plus followership ነው development የሚለውን አስጨብጧቸው። እሱ አስፈላጊ ጉዳይ ይሆናል። ብልጽግና በኢኮኖሚ ልማት የተሳካ ስራ ለመስራት አንደኛ preparation ይፈልጋል፣ ዝግጅት። ሁለተኛ synchronized መሆን አለበት፣ መሰናሰል አለበት። Unified መሆን አለበት፣ መደመር አለበት። Engaged መሆን አለበት፣ መሳተፍ አለበት። ቅድም እንዳነሳሁት የጋራ ግብ መሰነቅ አለበት። መበልጸግ፣ መለወጥ፣ ማደግ። Focus ያስፈልጋል። አይናችን ከልማት ከሰላም ሳይነቀል መቀጠል አለበት። የመጨረሻው dedication፣ ትጋት፣ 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 ትጋት። በብዙ ልፋት ብቻ ነው የሚሳካው። ያን ካደረግን ብልጽግና ይረጋገጣል። ቀጥሎ የቀረበላችሁ ዲፕሎማሲ ነው። ዲፕሎማሲ ላይ ትንሽ ነካ ነካ አድርጌ ልለፍ። ዋናው መነሻችን የተለወጠ ዓለም ነው። ዓለም ተቀይሯል። ተደራራቢ ችግሮች አሉ። የተሳሰረ ቀውስ አለ። ዘመነ መረብ ነው። እየተለወጠ ያለ ዓለም ነው። ኢኮኖሚ በጣም fluctuate እያደረገ ነው። ጦርነት፣ ፍጥነት፣ ግጭት፣ ትስስር አለ። እዚህ ውስጥ ምን ይሁን የኛ ሚና ነው? Reactive የነበረው ዲፕሎማሲ ወደ proactive ይቀየር። ስለ ህዳሴ ብቻ የሚያወራው ዲፕሎማሲ ስለ ቀይ ባህር ይናገር። ከቀይ ባህር ከሸሸንና ከራቅን influential መሆን አንችልም። ለቀይ ባህር ቅርብ የሆነ regional influence ኡ ያድጋል፣ የራቀ ያንሳል። የኛ ዲፕሎማሲ ከዚህ መውጣት አለበት። ሁለት point፣ actually ሶስት። አንደኛ ዲያስፖራ በሚመለከት፣ ሁለተኛው ትውልድ ዲያስፖራ ያስፈልገናል ለልማታችን። አሁን የወጣው ትውልድ ልጆች ላይ እንስራ፣ እንጋብዛቸው፣ እናስተምራቸው፣ እናሳያቸው፣ አማርኛ እንዳይጠፋቸው እናድርግ፣ ሀገራቸው እንዳይረሱ እናድርግ። ያ ያግዘናል። አንድ። ሁለተኛ ጎረቤቶች ላይ influential እየሆንክ ስትሄድ ከሁሉም ወገን መጠቀም አለብህ የሚለው የመደመር principle፣ ብሪክስ አባል ነን፣ የብሪክስ ባንክ አባል እየሆንን ነው። On the other hand IMF ደግሞ አብሬ ልስራ ላበድር ይላል። ለምን? ኢትዮጵያ እንደ ትናንትናው አይደለችም። ብትፈልግም ባትፈልግም አይደለችም። የአፍሪካ ዩኒየን 10 ገደማ ቋንቋዎች አሉት። ከ10ሩ አንድም አፍሪካዊ ቋንቋ የለም። አረብ ከአረብኛ የመጣ፣ ስፔን ከስፔን የመጣ፣ እንግሊዝ ከእንግሊዝ የመጣ፣ ፈረንሳይኛ ከፈረንሳይኛ የመጣ፣ አንድም አፍሪካዊ ቋንቋ የለም። በአፍሪካ ብቸኛው የራሱ alphabet ያለው ቋንቋ አማርኛ ብቻ ነው። ግን አይቀበሉም። ለምን? ድሃ ስለሆንክ። ግድ የለም አንድ አፍሪካዊ ቋንቋ ይሁን አይሉም። ብልጽግና ሲመጣ ግን ታያለህ። አንተ እያየህ ይሆናል። You'll see it። ራስን በማክበር ውስጥ ባለመሸማቀቅ national interest ን ይዞ በመቅደም influence ማድረግ ይቻላል። ወደዛው ነው እየሄድን ያለ ነው፣ ይመጣል። ሰላም የጸጥታና የፖለቲካ ድምር ስራ ነው። ሰላም የጸጥታ ስራ ብቻ አይደለም፣ የጸጥታም የፖለቲካም ድምር ስራ ነው። ሰላሙ ያዋጣኛል ያለ የፖለቲካ አመራር ሚናውን ሲወጣ የጸጥታው አካል ሲያግዘው የተሟላ ሰላም ይመጣል። አንድ። ሁለተኛ፣ ምን አሳካችሁ? ምን አሳካችሁ ላላችሁ፣ አንዱ የኛ መከላከያ ያሳካው የማትፈርስ ሀገር ማድረጉ ነው። አንድ። ሁለተኛ፣ በሚቀጥለው ምርጫ ብልጽግና ቢሸነፍ በማግስቱ ጀነራሉ በማግስቱ ጠቅላይ ሚኒስትር ደህና ሰንብት ብሎ ከተመረጠው ጋር ይቀጥላል። አይጠጋጋም ካንተ ጋር። እንደ ትናንትናው የፓርቲ ጠባቂ ሳይሆን የኢትዮጵያ ጠባቂ army ን የገነባ ነው። ከወደክ ጥሎ ይሄዳል ከመጣው ጋር። አይፈነቅልም፣ ከፓርቲ ጋር አይወግንም። ትልቅ ድል ነው የለቅቡልነት መንግስት። ተቋም በሚመለከት የቀረበው ዝርዝር ሀሳብ እንደተጠበቀ ሆኖ በጣም ቀላል በሆነ መንገድ እና በማይረሳ መንገድ እንድትይዙት፣ ሀገር ሶስት ውቅር አላት። አካላዊ፣ ምናባዊና ስርዓታዊ። አካላዊ ድንበር፣ የውስጥ አቅምና ቁስን ይመለከታል። ምናባዊ እሴት ባህልን፣ ትልምን፣ ስነልቦናን፣ ፍልስፍናን፣ አኗኗር ዘዬን ይመለከታል። ስርዓታዊ ደግሞ ግንኙነትና አሰራር ይመለከታል ብለን ነበር። የ state building እና የ nation building እንዲሁም የ institution building ጉዳይ በስፋት ተወያይታችኋል። በጣም በቀላሉ ለመረዳት state building ማለት በዚህ ላፕቶፕ ቢመሰል hardware ኡ፣ የዚህ ኮምፒውተር hardware አካል state building ይባላል። የዚህ ኮምፒውተር ሶፍትዌር ወይም operating system ኡ፣ ዋናው ድንጋዩን part የሚያናግረው operating system nation building ይባላል። ነገር ግን PowerPoint ኡ እዚህ ጋር የምታዩት Excel ቢሆን፣ Access ቢሆን፣ Word ቢሆን፣ PowerPoint ቢሆን application ናቸው። ይሄ ኮምፒውተር hardware አለው፣ core software አለው፣ application አለው። State building የምንለው hardware ኡን ነው። ተቋማትም በሚመለከት ያለው ሀሳቤ ነው። Nation building idea ው እሳቤው ሶፍትዌር ነው። Institution building application ነው፣ ተቋም ነው። ይሄ ኮምፒውተር Excel አለው፣ Access አለው፣ Word አለው፣ ሌላ application አለው። እነዚህን የሚያሮጠው operating system አለ። ያ ደግሞ የሚሰራው hardware ላይ ነው። Institution building ግብርና አለ፣ መከላከያ አለ፣ ንግድ አለ፣ ኢንዱስትሪ አለ። እነዚህ application ናቸው። Nation building ኡ እሳቤው ባህሉ ነው። State building ኡ ተቋማት ተደምረው ነው። በጣም የሚራራቅ ሀሳብ ሳይሆን አንዱ ለአንዱ መጋቢ ነው። ሀገረ መንግስት ግንባታ ባልነው ሂሳብ ቢያዝ በቀላሉ ላያምታታ ይችላል። ተቋማት በትክክለኛ ሀሳብ፣ በትክክለኛ ሕግ እና ስትራቴጂ፣ በትክክለኛ ሰው ሲመሩ የጸኑና የሚያጸኑ ይሆናሉ። ተቋማዊ እመርታ ላይ በአሰራር፣ በፖሊሲ፣ በህግጋት በጣም በርካታ change ኦች ልናመጣ ሞክረናል። Ergonomics ይታወቃል። Structure እንደ አዲስ ነው planning ያጠናው የፌዴራል መንግስት structure፣ የሰው ኃይል ምደባ፣ በተወሰነ ደረጃ አሰራር መመሪያዎች ተለውጠዋል። ግን አሁንም automation እና attitude ላይ፣ አገልጋይነት ላይ ተጨማሪ ስራ ስለሚያስፈልግ ሪፎርም ደግሞ ተጀምሯል። ይሄ ሪፎርም ሰውና ተቋም ላይ ይሰራል። ተቋም ሲሰራ፣ የተቋም ባህል ሲቀየር፣ ተቋም ሲሰናሰል nation build ያደርጋል። Nation ኑ በባህልና በቁስ ሲሰናሰል ቅቡልነት ያለው መንግስት ይሆናል ማለት ነው። ቀጥሎ የስነ ምግባር ጉዳይ። ስነ ምግባር ሲባል በግል የሚታይ ነገር ነው። ምግባር የአንድ ሰው የግሉ ነው። ስነ ስርዓት ወይም ስርዓት ሲሆን የወል ነው፣ የጋራ ነው፣ ተቋማዊ ነው። ከስነ ምግባር ወደ ስነ ስርዓት እንደግ። ለምሳሌ ብልጽግና ውስጥ ተቋማዊ corruption የለም አልን እንጂ corruption የለም አላልንም። በ X ዞን ውስጥ 10 ሰው እዚህ ካሉ ከአንድ ዞን የመጡ፣ የዞን አመራሩ ሌባ ላይሆን ይችላል፣ ወይም ፓርቲው ሌባ ላይሆን ይችላል። እሱ ስነ ምግባር ነው። ስነ ስርዓት የሚሆነው፣ ስርዓት የሚሆነው ግን በሱ ዞን ውስጥ ሌብነት የማይሞከር ከሆነ ነው። በግል ደረጃ ያለውን ምግባር ተቋም ማድረግ ላይ ግን በጣም ይቀረናል ማለት ነው። አልቻልንም ገና እዛ። አሁን ካልተገራ የ ethics ጉዳይ፣ አሁን ካልተገራ የሌብነት ጉዳይ፣ ብር እየበዛ ሲሄድ በጣም ችግር ውስጥ እንገባለን እንደ ሀገር። አሁን disciplined ethical ያልሆነ አመራር በትንሽ ያልታመነ በትልቅ ስለማይታመን ከፍ እያለ ሲሄድ ችግር ያጋጥማል ነው። ሌብነትን በሚመለከት ብልጽግና በጣም የሚጠየፍበት ምክንያት ሌብነት ካንሰር ነው፣ ሌብነት አደገኛ ነው ብለን ብዙ ጊዜ እናወራለን። ከዚህ ቀደም ሌብነት ካንሰር ነው ያልነው ምን ማለታችን ነው? አንተ ውስጥ ያለ ሴል ነው የሚያፈነግጠው እንጂ፣ ለምሳሌ የኩላሊት ካንሰር፣ ኩላሊት ውስጥ ያለ ሴል መጀመሪያ ያፈነግጣል። ከኩላሊት ስርዓት፣ ከኩላሊት መመሪያ፣ ከኩላሊት ደንብ አፈንግጦ የመጣው ምግብ ሁሉ ብቻዬን ልብላ ይላል። መብላት ብቻ አይደለም፣ ስራ ደግሞ አይሰራም። እንደ ሌሎች ሴሎች አይሰራም፣ አይሰራም፣ ይበላል። ከዛስ እሱ እያበጠ ኩላሊት እየቀነሰ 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 ይሄዳል። ልክ አብጦ አብጦ ከነበረበት ኩላሊት ሲበልጥና ኩላሊት ሲያንስ እዛ ልቁም አይልም። አይ ምን አባቱ አሁንማ ወደ ሳምባ፣ ወደ ልብ፣ ወደ ጭንቅላት መጓዝ አለብኝ ይላል። መጀመሪያ ስራ አይሰራም፣ የመጣውን ይበላል፣ ያብጣል። ከራሱ ካለበት ክፍል ለምሳሌ ከእንትና ሚኒስቴር ካበጠ በኋላ ሌሎቹ ሚኒስትሮች ማካለል ይጀምራል ማለት ነው። ይበክላል። ከዛስ ሰውየውን ያቀጭጨዋል። እሱስ ያብጣል። በካንሰር በተበላ ሰው ውስጥ ያባበጠ cancer cell ነው የምታዩት። ሰውየውን እየበላ፣ የሰውየውን እየበላ ግን እሱ ያብጣል። መጨረሻስ ሰውየውን ይገለዋል። ከዛስ ይሞታል። ካንሰር ተሸካሚውን ገሎ ኖሮ አያውቅም። ተሸካሚውን ገሎ አብሮ መቃብር ነው የሚሄደው። ሌብነት እንደሱ ነው። ከበደ ከኛ ውስጥ ያልተገባ ይሰበስብ፣ ያብጣል፣ ያብጣል፣ ያብጣል። ብልጽግና ይቀጭጫል። ብልጽግና ይሞታል። ብልጽግና ሲሞት ደግሞ ያ ሌባ የብልጽግና ሌባ ተብሎ ይጠላል፣ ይታሰራል፣ ይገደላል ማለት ብቻውን መኖር አይችልም። In the long run ካንሰር ሟች እንደሆነ ሁሉ in the long run ሌብነትም ገዳይ ነው። ወይ በአንተ ወይ በልጆች ገዳይ ነው። ይሄን ultimately ገዳይ ከሆነ ነገር ተጠበቅ ነው። State corruption የለም ያልነው የብልጽግና አመራሮች ተነጋግረው የሆነ ገንዘብ redirect አያደርጉም። ሁለተኛ፣ በብድር ስም፣ በ commercial loan ስም ሀብት redirect አያደርግም። Any resource ከመጣ ቁጥሯ አንድም ትሁን ሁለት እንደ ሀገር ላለው priority እንጠቀምበታለን እንጂ ሀብቱ ወደ ሆነ ቦታ አናዞረውም፣ አናስኬደውም። ይሄ ስለሆነ state ሌብነት የለም ያልነው እንጂ ግለሰቦች አይሰርቁም ማለት አይደለም። Collectively ሌብነት አደገኛ መሆኑን ካመን በኋላ individually ደግሞ በስርዓት እነዛን ሰዎች መግታት ያስፈልጋል። ለማሰር መጠየቅ ይሞከራል። ብዙ ቀላል አይደለም እንደምታስቡት። ሰውየው ይያዛል፣ ፍርድ ቤት ይሄዳል። ማስረጃ ምናምን ማቅረቡ እንደዛ ቀላል አይደለም። ይፈታል። Because መሬት በአክስቱ በአያቱ ከሆነ የሸነሸነው ፍርድ ቤት በነበረው ልምምድ ሰውየውን ወንጀለኛ ማድረግ ይቸገራል። መጀመሪያ attitude፣ then ስርዓት፣ then automation እና new culture ካልፈጠርን በስተቀር እያንዳንዱን ሰው hunt ማድረግ ከማስረጃ ጋር ቀላል አይደለም። ሌብነት ግን ከተንሰራፋ፣ ሌብነት ግን ከበዛ ምንም ጥርጥር የለውም ብልጽግና ማረጋገጥ አንችልም። Because ያባበጡ ሰዎች ይኖራሉ። ብዙዎቻችን በተቋም ደረጃ ግን እንቀጭጫለን። በዚህ ምክንያት እንደ ሀገር fail ስለምናደርግ ሌብነት አደገኛ ነው። የመጨረሻ ያያችሁት ሀብት ፈጣሪ ሀብት፣ ሀብት ቀያሪ ሀብት ሰው ነው የሚል ነው። ሰው ልክ እንደ ኢኮኖሚ foundation ኑ መሰረቱ ትምህርትና ጤና ነው። ጤነኛ መሆን አለበት። የተማረ የበቃ skilled መሆን አለበት foundation ኑ። ለዚህ ነው walkway የምንሰራው የትምህርት ጥራት ብለን። ትምህርት ላይም ጥያቄ አንስታችኋል። By the way ትምህርት ላይ ብልጽግና በጣም clarity ያለው ፓርቲ ነው። ከመጣ ጀምሮ እንደምታውቁት ዩኒቨርሲቲ አላስፋፋም። ከመጣ ጀምሮ ግን በ30 ሺህ የሚቆጠሩ kindergarten ሰርቷል። 30 ሺህ በላይ ብዙ high school፣ elementary ገንብቷል። ለምን? ታች early child ላይ invest ካላደረግን ትምህርት አይስተካከልም ብሎ የፈተና ስርዓት ቀይሯል። በዛ አሁን የወደቀ እንዳታዩ፣ አምና 3%፣ ዘንድሮ 5፣ በሚቀጥለው እያደገ ነው የሚሄደው። አዲስ curriculum አይደለም፣ አዲስ መምህር አይደለም፣ አዲስ library አይደለም። ያደረግነው ማስቆጣት ነው። አንተን የመሰለ ሰው እንዴት ይወድቃል ብለህ አስደነገጥነው። ማጥናት ጀመረ። ቤተሰብ ማስጠናት ጀመረ። ዘንድሮ ከአምና በ100,000 ያንሳል ተፈታኝ ቁጥሩ። ያለፈው ግን በ10 ሺዎች ከአምና ይበልጣል። ይሄ ይቀጥላል። የሚቀጥለው ዓመትም ፍኖተ ካርታ አለን፣ ስርዓት አለን። ታውቃላችሁ ያለፍንበትን መንገድ። ገና ረዥም ጊዜ የሚወስድ ስራ ቢሆንም ጅማሮ ውጤት ያመጣል ማለት ነው። አስቻዮቹ እነዚህ foundation ናቸው። አስቻዮቹ ኢኮኖሚና ቴክኖሎጂ ናቸው። በኢኮኖሚ ማደግ፣ በቴክኖሎጂ ማደግ። 5 million coders የተባለው initiative ከ Green Legacy አያንስም። ልጆቻችሁን፣ ወንድሞቻችሁን፣ ተከታዮቻችሁን certify እንዲሆኑ አድርጉ። 5 ሚሊዮን coders ኢትዮጵያ certify ካደረገች በብልጽግና ዘመን ምንም ጥርጥር የለውም competent ትውልድ እንሰራለን። አሁን በነፃ certify ለመሆን መምህር አይፈልግም። ዩኒቨርሲቲ መምህር ነው፣ certify መሆን አይፈልግም በነፃ።
በየዩኒቨርሲቲ ያለው ተማሪ፣ high school ያለው ተማሪ virtual ስለሆነ ተመዝግቦ ቢማርና certify ቢሆን ምን ያክል ትውልድ እንደምናድን አስቡት። እዚህ ላይ ሁላችሁም መረባረብ ይኖርባችኋል። አሳላጮቹ ባህልና ስነ ምግባር ናቸው። Foundation መሰረቶች ትምህርትና ጤና፣ አስቻዮች ኢኮኖሚና ቴክኖሎጂ፣ አሳላጮች ባህልና ስነ ምግባር፣ ዘርና ፍሬው ደግሞ ሰላምና ማህበራዊ ዋስትና ነው። ጤነኛ የሆነ ሰው፣ የተማረ ሰው፣ economically በቂ ገቢ ያለው ሰው፣ በባህልና ስነ ምግባር የታነጸ ሰው ሰላም ያረጋግጣል፣ ማህበራዊ ዋስትና ያረጋግጣል። Human capital ላይ መስራት የመጨረሻው የብልጽግና ፍሬ ነው። ሰውነን የምንሰራው ደግሞ ሰው ላይ ነው። የምንሰራው እውቀት ላይ ነው። የምንሰራው ጤና ላይ ነው። ያ ፍሬው ሲደመር ደግሞ ማህበራዊ ዋስትና ያለው ሰላም ያረጋገጠ ትውልድ ይፈጥራል ማለት ነው። ባለፉት ቀናት ህልም ያስፈልገናል። ህልማችን ጋር ለመድረስ ደግሞ ትርክት ያስፈልገናል። የተበላሸ ትርክት ሀገር ያፈርሳል። ህልምና ትርክት ያለው ሰው political ምህዳር አስፍቶ inclusive ካልሆነ፣ political ምልከታው ጤነኛ ካልሆነ ቅቡል የሆነ ሀገር መገንባት አይችልም። ፖለቲካ ብቻውን በቂ አይደለም። በኢኮኖሚ ማደግ አለበት። ያልበላ ሰው ጥሩ ፖለቲከኛ መሆን አይችልም። ከበላ በኋላ ግን፣ ሰላማዊ ፖለቲካ ካለው በኋላ ግን ከአገር ተሻግሮ ደግሞ influence ማድረግ የሚችል መሆን አለበት። National interest ን አንጥሮ የሚያውቅና የሚያስከብር መሆን አለበት። ያን ለማረጋገጥ ደግሞ ሰላም ያስፈልጋል። ያን ለማረጋገጥ ጠንካራ army ያስፈልጋል። እንደዛ ካላደረግን፣ ሰላም ከሌለ influential መሆን አንችልም። ሰላም ለማምጣት፣ በኢኮኖሚ ለመለወጥና ለማደግ ተቋምን ገንባ። ምክንያቱም ተቋም የ state building foundation ነው። ተቋም ከገነባን፣ የምናስባቸውን ልማት ካረጋገጥን፣ ሰላም ካረጋገጥን የበለጸገች ሀገር ለማየት እንችላለን። ይሄ ሁሉ ግን የሚሆነው ስርዓት፣ ህግና ethical የሆነ ተቋም፣ ምግባር ብቻ አይደለም፣ ስነ ምግባር የግለሰብ ብቻ አይደለም፣ የተቋም ስርዓት ያስፈልገናል። ለምንድን ነው ይሄ ሁሉ የምናደርገው? ኢትዮጵያውያን እና ኢትዮጵያውያት፣ ሴትና ወንድ የኢትዮጵያ ልጆች በቂ ገቢ ያላቸው፣ dignified life የሚኖሩ፣ የተሻሉ እንዲሆኑ ለሰው ነው የሚሰራው። ሄዶ ሄዶ ግለሰብ ለመቀየር ነው። ግለሰብ ሲሰናሰል፣ ቡድን ሲሰናሰል ሀገር ስለሚሆን ይሄን እንዴት ይሄ መሪ ያሳካው ነው። እናንተ ሰው ብቻ አይደላችሁ፣ ተቋም ብቻ አይደላችሁ፣ ኢኮኖሚ ብቻ አይደላችሁ። ይሄን ነገር የምታሳኩ አመራሮች ናችሁ። ምንድን ነው የእናንተ ሚና እንደ መሪ? መሪ ምን ካደረገ ነው እነዚህ ጉዳይ ተሳክተው የበለጸገች ኢትዮጵያን ማየት የምንችለው የሚለው ቁልፍ ጉዳይ ይሆናል። ነገን መምራት፣ ህልምን መፍታት የሚቻለው በመሪ ነው። በምን አይነት መሪ? በቀደመ መሪ። መሪ leadership የሚለው ቃል፣ leader የሚለው ቃል lead ከሚል የወጣ ነው። Lead ምራ፣ ቅደም፣ አስከትል። አንተ ቀድመህ አስከትል። ኢትዮጵያ ያለውስ ምራ አይደለም፣ ንዳ ነው። መንዳት ከኋላ ነው፣ መምራት ከፊት ነው። እኛ ከፊት ሆነን ችግር ተጋፍጠን መከራ አይተን ከሄድን እናሳካዋለን። እንዴት? አገልጋይ ከሆን፣ በሰዎች መካከል በብሔሮች መካከል ያለውን ክፍተት እኛ ተረግጠን መፍታት ከወሰን እናሳካዋለን። እኛ ያንን commitment ከሌለን ግን አይሳካም። ለውጥ ማምጣት ከፈለግን መንገድ ጠራጊዎች፣ አቅጣጫ ጠቋሚዎች፣ ለውጥ አራማጆች፣ ለለውጥ ተረጋጮች፣ ተሰዳቢዎች፣ ተረጋሚዎች መሆን ይጠበቅብናል። ለለውጥ እኛ ዋጋ ሳንከፍል የሚመጣ ለውጥ አይኖርም። ሮበርት ግሪንሊፍ የሚባል አንድ ታዋቂ መምህር አለ። በአሜሪካን corporate ተቋማት ውስጥ መምህር ነው። Management ያስተምራል፣ leadership ያስተምራል። ይህ ሰው እስከ 77 በፈረንጆች 1977 ድረስ የሚያስተምረው management ነው። 77 ለመጀመሪያ ጊዜ servant leadership የሚል ሀሳብ አመነጨ፣ ጻፈ። መሪነት አገልጋይነት ካልታከለበት በቀር ውጤት አያመጣም ብሎ the first and most important choice a leader makes is the choice to serve አለ። የመጀመሪያው የአንድ መሪ ምርጫ ለማገልገል ዝግጁ መሆን ነው አለ። ጆን ማክስዌል የሚባል በ leadership በጣም የሚታወቅ መምህር ደግሞ servant ን reinforce ሲያደርግ "People do not care how much you know until they know how much you care" አለ። አንተ የምትሳሳላቸው፣ የምታዝንላቸው፣ የምታስብላቸው መሆኑን ካላወቁ ገና ለገና ፕሮፌሰር ነህ፣ ዶክተር ነህ ብሎ ሰው አንተን እንደ አዋቂ አይወስድም። ሐኪም ከሆንክ ሐክመህ ስታድነው፣ ልጁ ስታድነው፣ care ስታደርግ ያኔ ነው value ያለው። ስልጣን መያዛችን ሳይሆን በስልጣናችን የሰው ችግር መፍታት ስንችል፣ care ስናደርግ ያኔ ተቀባይነት ያለው አመራር እናረጋግጣለን። ያ ደግሞ በሂደት በውጤት ሰው ተኮር ሆኖ መሰራት ሲችል ነው። ይህ በጣም interesting አባባል ነው። የአንድ ሰው የህይወት ዓላማው ስጦታን ፈልጎ ማግኘት ነው ዓላማው። የዛ ሰው ተግባሩ ግን ያ የተሰጠውን ስጦታ ኮትኩቶ ማሳደግ ነው። የህይወት ትርጉሙ ግን የለየውን ስጦታ፣ ያሳደገውን ስጦታ ከራሱ አልፎ ለሌሎች ማዋል ሲችል ነው። ምን ማለት ነው? አንድ ሰው ድምፅ አለው፣ አውቋል ድምፅ እንዳለው። ዘፋኝ ለመሆን ልምምድ ያስፈልጋል፣ ስልጠና ያስፈልጋል፣ ድካም ያስፈልጋል። ምንም ተለማምዶ ለብቻው የሚዘፍን ከሆነ ዋጋ የለውም። ሲዲ ያወጣል፣ ካሴት ያወጣል። በሁሉም ሙያ ሰው መጀመሪያ አቅሙን ማወቅ፣ ያን ማሳደግ፣ ያደገውን ለሌሎች ጥቅም ማዋል ሲችል ብቻ ነው። አንድ ሰው የጋራ ዓላማን ተጠቅሞ፣ የብልጽግናን ዓላማ ተጠቅሞ ግላዊ ጥቅሙን የሚያልምና ለግላዊ ጥቅም የሚሰራ ከሆነ ያ ሰው ጭብጥ እንደሌለው መጽሐፍ ነው። መጽሐፍ ጭብጥ አለው። መጽሐፍ መቼት አለው። መጽሐፍ የሚጀምርበትና የሚጨርስበት ቦታ አለ። መጽሐፍ ሆኖ ጭብጥ ከሌለው የታሸገ ወረቀት እንጂ መጽሐፍ አይሆንም። በጋራ ዓላማ ውስጥ የግሉን ጉዳይ የሚያራውጥ ሰውም እንደዚያ ነው። ጭብጥ እንደሌለው መጽሐፍ ነው። ብቻውን የሚያብጥ ተቋም የሚገል ማለት ነው። ኢትዮጵያ ውስጥ ለብዙ ጊዜ ነጂዎች ነበሩ። እነዛ ነጂዎች ኢትዮጵያን ሊያሻግሩ አልቻሉም። ከነጂነት የወጣ እሳቤ ያስፈልጋል። ቀድሞ መከራውን ችግሩን ተጋፍጦ ከኋላ ያለ ተከታይ፣ ከኋላ ያለ followership life ኡ እንዲቀየር ማድረግ ያስፈልጋል። መሪነት እንደ ገዢነት ሲወሰድ አንደኛው አላዋቂ ብዙሃን፣ citizens are subject ማለት ነው። ምንም አይነት ፍላጎትና ስሜት የሌላቸው ተከታዮች ናቸው ብሎ ማሰብ ነው። ጥቂት ቅቡዓን፣ leaders selected not elected፣ በምርጫ ሳይሆን select ተደርጎ ማለት ነው። እነዚያ ደግሞ አይነኬና አይገረሰሴ ሲሆኑ፣ አንድ መሪ time sensitive ካልሆነ፣ time ካልገባው፣ ጊዜ ካልገባው፣ season ካልገባው ያባክናል። ያባከነ መሪ ደግሞ የራሱን ብቻ ሳይሆን የአገር እድል ይበላል።
እድሜ ትርጉም አለው። Season የማይገባቸው ሰዎች ሁል ጊዜ በእነሱ presence ሀገር የሚቀየር ከመሰላቸው ሀገርም ይገላሉ፣ እነሱም ቤተሰቦቻቸው ይጠፋሉ። እዚህ ያለን ሰዎች season ማወቅ ያለብን ለምንድን ነው? እኛ ቅቡዓን አይደለንም። እኛ ተመራጮች ነን በህዝብ። ካላገለገልን ያ የመረጠን ህዝብ መልሶ ሊያባረን ይችላል። ይሄን አስበን ከጊዜ ጋር ሩጫ ካልገባን በቀር አንዴ ይዤዋለሁ እስከምሞት ካልን የሀገርና የትውልድ እድል እናበላሻለን። ይሄን በምን ያረጋግጣሉ ካላችሁ በ distance እና dominance፣ በብዙ ፖሊስ መኪና ምናምን እያስፈራራችሁ ያላችሁ ሰዎች እሱ ገዢነት ነው እንጂ መሪነት አይደለም። ገዢዎች ደግሞ የጊዜ ጣዕም ስለማይገባችሁ ሳትሰሩበት ጊዜ ራሱ ይበላችኋል። እና ምን እንሁን? አገልጋይ እንሁን፣ ገዢ አንሁን። አገልጋይ እንሁን፣ በራዕይ እንገዛ። አገልጋይ ማለት purpose ያለው፣ ዓላማ ያለው፣ በ process የሚያምን፣ ሰው ተኮር የሆነ፣ እነዚህን balance የሚያደርግ ማለት ነው። አገልጋይና ይሄ የምታዩት አገልጋይና መሪ አብሮ አይሄድም። አገልጋይ ብለህ መሪ paradox ነው፣ አብሮ አይሄድም። በቀላሉ ማየት የለባችሁም። ግን አገልጋይና መሪነት contradict አያደርግም። Contradiction እና paradox ይለያያል። Contradict ማለት መጣረስ ማለት ነው፣ የማይታረቅ ማለት ነው። Paradox ተቃርኖ ነው እንጂ የሚጣረስ አይደለም። መሪነት ultimately followers ን ህይወት ማሻሻል ነው። ይሄን የሚያምን ትርጉሙ የገባው ሰው መሆን አለብን። ሮበርት መሪ servant first፣ መሪ ማገልገል ካስቀደመ ውጤታማ ይሆናል ይላል። ይሄ ማንነቱ የማይታወቅ ሰው ማገልገል ካነሰብህ አንተ ከመሪነት በብዙ እርምጃ የራቅክ ነህ ይላል። ማገልገል ዝቅ ካለብህ፣ ማገልገል ከቆሸሸብህ መሪ አይደለህም ወይም መሪ የመሆን ዓላማ የለህም ይላል። Servant leadership ላይ በጣም በርካታ ጽሁፎች አሉ። አሁን እንደምታዩት በ80ዎቹ፣ በ90ዎቹ፣ even በ2000 አካባቢ በጣም በርካታ article አልነበረም። አሁን servant leadership በጣም የሚጻፍበት፣ ብዙ article የሚወጣበት ነው። ለምን? ገዢነት የማያዋጣው ዓለም ሆኗል። ዓለም አገልጋይ ፈልጓል። ምሁራን አገልጋይ ፈልገዋል። Political scientist ኦች አገልጋይ ፈልገዋል። Transactional፣ transformational ምናምን የሚባለውን ትተው አገልጋይ፣ አገልጋይ፣ አገልጋይ እያሉ ነው፣ እየጻፉ ነው። አገልጋይነት መሸከም ማሻገር ለዓለም ሕዝብ አሁን ባለበት ሁኔታ አስፈላጊና ቀዳሚ ጉዳይ ሆኖ መጥቷል። ከገዢነት ወደ አገልጋይነት እንዴት እንሻገር ነው። መሪ በተመሪ የተመረጠ ነው። የብልጽግና ፕሬዝዳንት እና ምክትል ፕሬዝዳንቶች በብልጽግና ጉባኤ አባላት የተመረጡ ናቸው። እነዛ አባላት ካልፈለጉ ማንኛውም ሰዓት ሊነሱ ይችላሉ። ተመርጫለሁ በአባላት ብሎ ማሰብ ነው። ህዝብን ማስተባበርና ህዝብን ማክበር ነው ስራችን። አስተባብረን አክብረን ለፍሬ ማብቃት፣ የህዝብ ህይወት መለወጥ፣ የህዝብን ህይወት ማሻሻልና የጋራ ዓላማን በጥረት፣ በትጋት፣ በልፋት ወደሚቀጥለው ደረጃ መውሰድ ነው። እዚህ ጋር ጥንቃቄ የሚያስፈልገው servant leadership ሰው ተኮር ናቸው። ነገር ግን equally ዓላማ ተኮር ናቸው። እዚህ ጋር ሚዛን ካልጠበቅን ተግባር ይበላሻል። ከኛ የሚጠበቀው አንዱ በሰው እሳቤያችንና በዓላማችን መካከል ሚዛን መጠበቅ ነው። ሰው ስንል ዓላማችን እንዳንስት፣ ዓላማ ስንል ደግሞ ሰው እንዳንጎዳ ሚዛን ጠብቀን መተግበር። ሰው ተኮር ጥሩ ምሳሌ አዋሬ ነው። ሌሎች ሰዎች ካሉበት ስናነሳ፣ ከፍ ስናደርግ፣ ስናገለግል ዝቅታን ብቻ ማየት የለብንም። ሰው አንድን ሰው ካለበት ታች ወደ ላይ ከፍ የሚያደርገው ላይ ሆኖ ነው።
ከፍ ካላልክ ወደ ላይ ከፍ ማድረግ አትችልም። ማገልገልና ሰውን ማሳደግ አንተን የሚያወርድ ሳይሆን አንተ ወዳለህበት የሚያወጣ ነው። ያ ውድቀትና ኪሳራ ተደርጎ አይወሰድም። የተገልጋይና አገልጋይ ግንኙነት፣ የመሪና ተመሪ ግንኙነት፣ followership በጣም critical science እየሆነ ስለሆነ አንደኛ followers entitled መሆን አለባቸው። የሞራል ወይም የህግ right ያስፈልጋቸዋል። Moral right or legal right ያስፈልጋቸዋል። ሁለተኛ emboldened መሆን አለባቸው። ደፋር፣ ጠያቂ፣ ደጋፊ፣ አብሮ ቋሚ መሆን አለባቸው። ሶስተኛ empowered መሆን አለባቸው። ይሄ ከሆነ በኋላ መሪው ደግሞ compassionate መሆን አለበት። የሚወድ፣ የሚያዝን፣ የሚቀርብ፣ የሚያፈቅር፣ የሚራራ መሆን አለበት። Compassionate ካልሆነ አይሆንም። Common good ላይ ለጋራ ዓላማ የሚቆም መሆን አለበት። Competent መሆን አለበት። Persuade ማድረግ የሚችል፣ convince ማድረግ የሚችል መሆን አለበት። ዓላማውን ለብዙሃን ሽጦ አሳምኖ ማስከተል የሚችል ከሆነ የ servant leadership role ያሟላል ማለት ነው። ዓላማ አለህ፣ ማሳመን አለብህ። ለጋራ ግብ መቀስቀስ እና ማሰለፍ አለብህ። የአገልጋይ ጥንካሬዎች፣ አገልጋይ መሪ የሚባለው አራት 4R የሚባል qualities አሉት። አንደኛው resilient ነው፣ አይበገሬ ነው። በጩኸት በምናምን አይናወጥም፣ ተስፋ አይቆርጥም፣ በግላዊ ስሜት አይሸነፍም። Resilient ነው። ሁለተኛ relatable ነው። ከህዝብ ተዛማጅ ተቀራራቢ ምልከታ ነው ያለው። ከህዝብ የራቀ እሳቤ የለውም። ሶስተኛ responsible ነው። ኃላፊነት ይወስዳል፣ ይሸከማል። ለሚመራው፣ ለሚያገለግለው፣ ለትውልድ፣ ለ environment፣ ለከባቢ ኃላፊነት ይወስዳል። አራተኛው responsive ነው። ፈጣን ምላሽ ይሰጣል፣ ይወስናል። ይሄ የ servant leadership quality ነው። እነማን ናቸው ጥሩ servant የሚባሉት፣ ምሳሌ የሚሆኑት ብለን ትንሽ እናወራለን። ተመልከቷት። እናት ነች። አንድ ተሸክማለች፣ ምግብ ይዛለች፣ ልጆች ደግሞ አሏት። በጣም የሚገርመው ነገር መሸከሟ አይደለም፣ መከበቧ አይደለም፣ ፊቷን ተመልከት። ይሄ ሁሉ ችግርና መከራ ይዛ ሳቅ ነው ያለበት። ለምን? ራሷን የምታየው በልጆቿ ውስጥ ነው። ማገልገል በፍቅር የሚባለው፣ compassionate መሆን አለብን የሚባለው በህዝብ እድገት ውስጥ፣ በሀገር ብልጽግና ውስጥ የምታየው የራስ ዓላማ ሲኖር ማለት ነው። እናት ጥሩ ምሳሌ ናት። Servant ለመሆን የግድ መሪ መሆን አያስፈልግም። ማዘር ቴሬዛ መሪ አልነበረችም። ኪንግ መሪ አልነበረም። ጋንዲ መሪ አልነበረም። እነዚህ first among equals የሚባሉ ናቸው። ከእኩዮች መካከል የወጡ መሪዎች ናቸው እንጂ ጠቅላይ ሚኒስትር፣ ፕሬዝዳንት አልነበሩም እነዚህ ሰዎች። እና servant ለመሆን የግድ የዞን መሪ፣ የክልል መሪ መሆን ብቻ አይጠበቅም። ሰው among equals ም በተሻለ ሀሳብ influential ሆኖ አገልጋይ ሆኖ መሪ መሆን ይችላል። ቁልፍ መርሆችና ባህሪያት፣ አንደኛ listening። Listening ላይ በጣም በጥልቀት እንድታስተውሉ የምፈልገው ነገር አለ። Listening versus hearing፣ love versus lust፣ party versus celebration። እነዚህ ቃላት በጣም አስቸጋሪ ናቸው። አንዳንድ ሰው ፍቅርና lust መለየት ይቸግረዋል። አንዳንድ ሰው hearing እና listening መለየት ይቸግረዋል። በአማርኛ ምጣድ ሰማ ይባላል። ምጣድ ሰማ ማለት ምን ማለት ነው? ጋለ ማለት ነው። ጆሮ ዝም ብሎ ቢሰማ ይግላል። ወደ ልብህ ጠብ ካላለ ዋጋ የለውም። ሰማህ ሳይሆን አዳመጥክ ነው የሚፈለገው። ማዳመጥ በአማርኛ ምንድን ነው? ማዳመጥ ማድቀቅ፣ ማላም አይደለም። ስታዳምጥ አድምጠህ አልመህ ከልብ ሲሆን solve ታደርጋለህ፣ ትፈታለህ ችግሩን ማለት ነው።
አንዳንድ መሪዎች አላችሁ ማዳመጥና መስማት የሚቀላቀልባችሁ። ዝም ብሎ 30 ደቂቃ እ ማለት ሳይሆን የሰውየው ልብ ትርታ አውቆ መፍትሄ መስጠት ነው ማዳመጥ እንጂ ለፉገራ ዝም ብሎ እሱ አድማጭ ነው የሚባል ፉገራ ለ servant leadership አይሰራም። ከልብ ሰምተህ መፍታት ነው ችግሩ። ያን difference አውቆ ያን skill ማሳደግ ያስፈልጋል። አንድ psychiatrist 50 ዓመት ያገለገለ ነው በሕክምና በ psychiatry እና interview ሲደረግ በ50 ዓመት ልምድህ ያዳበርከው ትልቁ ብቃት ምንድን ነው ሲባል listening አለ፣ ማዳመጥ። በ50 ዓመት ልምድህ የከበደ ነገር ምንድን ነው ሲባል listening አለ። የማዳምጠው የምሰማው ስራዬ መስማት ነው። ይከፈለኛል፣ እሰማለሁ። ግን ለሁሉም ሰው equally አላዳምጥም። 30 40 ደቂቃ እሰማለሁ። እማዳምጥላቸውን ፈታላቸዋለሁ። እምሰማላቸው ከነችግራቸው ከፍለውኝ ይሄዳሉ አለ። ማዳመጥ ቀላል ጉዳይ አይደለም፣ ከልብ ሲሆን፣ የሰው ችግር ከመረዳት አንጻር ሲሆን። ነገር ግን ለማስመሰል መስማት ደግሞ አደገኛ ነገር ነው። ሁለተኛው የሁል ጊዜ ተማሪ መሆን፣ ከ nature መማር፣ ከከባቢ መማር፣ ከተከታይ መማር፣ ከሰው መማርን ልማድ ማድረግ ያስፈልጋል። ሶስተኛው empathy። Empathy እና sympathy ይለያያል። Sympathy ማለት emotion ን መጋራት፣ sharing emotion ማለት ነው። Empathy ማለት በዛ ሰውዬ ጫማ መሆን ማለት ነው። ለምሳሌ አንድ እህት መጣች። ባሌ ደበደበኝ፣ ቤት ኪራይ የለም፣ ልጄ ታማለች ምናምን እያለች አለቀሰች። ስታለቅስ የሚሰማት ሰውዬም አብሮ አለቀሰ፣ አዘነላት። ግን ቤት ኪራይ አልከፈለም፣ ባል ጋር አላስታረቀም፣ ልጅ አላሳከመም። Emotion ተጋራ እንጂ በእሷ ጫማ ሆኖ መከራዋን አልተጋራም። Empathy ማለት ሲያለቅሱ ማልቀስ ብቻ ሳይሆን ችግራቸውን መጋራት፣ በእነሱ ጫማ መሆን፣ በዛ መከራ ውስጥ ራስን አቁሞ ማየት ማለት ነው። በጣም ከፍተኛ difference አለው። ምስኪን ምስኪን ማለት sympathy ነው። ምስኪን ከማለት አልፎ ግን ያንን ችግር መፍታት እና የዛን ሰውዬ ችግር ማቃለል እሱ ሲሆን empathy ይሆናል። ይሄ ለ servant leader በጣም አስፈላጊ ነው። ሶስተኛው healing ነው። በሰዎች መካከል፣ በተቋም መካከል፣ በዘር በሃይማኖት ችግር ካለ መፍታት፣ ማስታረቅ። አራተኛ ራስን ማወቅ፣ self awareness። ጋንዲ ያደገው ደርባን ነው። የተማረው ሕግ ነው። ለህንድ ነጻነት ሊታገል ሲሄድ ሱፍ ለብሶ ከረባት አድርጎ እንደ lawyer ነው የሄደው። ከሄደ በኋላ ግን ራሴን ማወቅ አለብኝ። የህንድ ህዝብ አለባበሱ ይሄ ነው፣ ሸማ የሚሸምን ነው። እንደ ህዝቤ ሸምኜ ካልለበስኩ ልታገልለት አልችልም ብሎ ራሱን አውቆ ህዝቡን አውቆ ገዢዎችን ኢኮኖሚያቸውን ጎድቶ ለህንድ ነጻነት ትግል አርአያ የሆነ ሰው ነው። ራስን ማወቅ አስፈላጊ ነው። ያንን ካላደረግን፣ situational awareness ከሌለን፣ environmental awareness ከሌለን servant መሆን እንቸገራለን። ሌላው persuasion ነው፣ አሳማኝ መሆን። ኪንግ "I have a dream" የሚለውን ንግግር ሲያደርግ persuade የማድረግ አቅም ነበረው። ኪንግ መሪ አልነበረም፣ ማለት ፕሬዝዳንት አልነበረም። የ idea መሪ ነበረ። በዛ idea መሪ ተከታዮችን persuade የማድረግ አቅም ነበረው። ያ ያስፈልጋል። Community build ማድረግ፣ መገንባት። ብዙ ሰዎች፣ wise ሰዎች ሰው ሲመክሩ እንደ ተኩላ ሁን ይላሉ። ተኩላ ወይም wolf የሚባለው animal intelligent animal ይባላል። Wolf ኢትዮጵያ ውስጥም አለ። Wolf ልጆቹን ዳገት መውጣት፣ አብሮ ማደን፣ አብሮ መብላት ያስተምራል። Teamwork ያሰለጥናል። ተኩላ ሲያረጅ ልጆቹ አድነው አምጥተው ይቀልቡታል። አንበሳስ? የአንበሳ ባህሪ የከባቢ አለቃ መሆን ነው። እንደ ተኩላ መሆን የሚያስፈልገው teamwork ለማወቅ፣ በችግር ቀን አብሮ ለመቆም፣ በድሎት ቀን ለመጋራት፣ ለመተዛዘን፣ community build ለማድረግ ይሄን እያንዳንዱ መሪ የግሉ ገንዘቡ ማድረግ ይጠበቅበታል። ሌላው ባላደራነት። እናት አደራ ስትወስድ በሙሉ ልቧ ነው የምትወስደው። ባላደራነት temporarily የተሰጠን ስልጣን፣ ለጊዜው ያገኘነው ስልጣን በሆነ ቀን እንደሚሄድ እንደምናስረክብ አውቆ በታማኝነት ማገልገል ማለት ነው። ሌላው conceptualization ነው። Concept conceive ማድረግ ወይም gestate ማድረግ መቻል፣ seed ን፣ idea ን በ mental formation እንደ seed መገልገል መቻል። Conceptualization ከሌለ፣ idea ን entertain ማድረግ ከሌለ ትላልቅ ህልሞች ማሳካት ያስቸግራል። ይሄም ከመሪዎች ይጠበቃል። ሌላው foresight፣ አርቆ ተመልካች፣ አሻግሮ ተመልካች፣ ከችግር ከመከራ ባሻገር ተመልካች መሆን ይኖርበታል። ሰው insight የሚባል አለ፣ የውስጥ ምልከታ። ሰዎች insight አላቸው። Hindsight የሚባል አለ፣ የኋላ ምልከታ፣ ወደ ኋላ የሚያዩ። Hindsight የ20/20ው ምልከታ ይባላል። ለምሳሌ የባለፈው ምርጫ እንዲህ መሆን ነበረበት፣ እንደዛ መሆን ነበረበት ማለት hindsight ነው። ማንም ሰው ያለፈን ነገር ካለፈ በኋላ መተንተን ይችላል። በወቅቱና ካለፈ በኋላ አንድ አይደለም። ሌላው pan sight የሚባል አለ፣ surrounding ማየት። ይሄ ሁሉ ለሰው ልጅ በልኩ የተገባ ባህሪ ቢሆንም መሪዎች ግን foresight መሆን አለባቸው። አርቀው አሻግረው የሚያዩ መሆን አለባቸው። ያ ሲሆን የተሟላ የማገልገል ብቃት ይጫወታሉ። ሌላ ለማሳደግ፣ መሪ ለመፍጠር የሚተጉ መሆን አለባቸው። Role model መሆን አለባቸው። ሰርተው የሚያሰሩ፣ ሄደው የሚያሳዩ፣ አቅጣጫ የሚያመላክቱ መሆን አለባቸው። Trusted መሆን አለባቸው። የሚያምኑ፣ የሚታመኑ መሆን አለባቸው። ቅድም ያነሳሁት ሀሳብ ስለ ክልሎች፣ leader አካታች መሆን አለበት፣ ፍትሃዊ መሆን አለበት። ከክልል ክልል ያለ ልማት፣ ከሰፈር ሰፈር ያለ ልማት inclusive ሆኖ ካልቀጠለ እንደ ሀገር ላለው እድገት አደጋ አለው። ነገር ግን ብልጽግና ለ equity አይሄድም ማለት እዚህ ጋር እንደምታዩት ከፊት ነጭ አጥር አለ። በዛ ነጭ አጥር አሻግሮ ለማየት አንዳንድ box አላቸው። ይሄ ሰውዬ ረዥም ነው። ይሄ ቀጥሎ ያለ ሰው ነው። ይሄ ዝቅተኛ ነው። Equity ማለት ሶስቱም box እኩል ማከፋፈል ማለት ነው። ሶስቱ እኩል ቢከፋፈልም ይሄኛው ማየት አይችልም፣ አጭር ስለሆነ። አጭር ነው፣ አሻግሮ አይመለከትም። ይሄኛው የተወሰነ ያያል፣ ይሄ ይበልጥ ያያል። አይ equity መሆን የለበትም equality ከተባለ ደግሞ ይሄኛው ምንም የለውም ረዥሙ፣ ለአጭር ሁለት ይሰጠዋል። ይሄ fairness የለውም ብቻ ሳይሆን የተሟላ እይታ አያመጣም። Artificially አንደኛውን ከፍ ያደርጋል፣ ሌላኛውን ዝቅ ያደርጋል። ትክክለኛው የብልጽግና እሳቤ justice ነው። አጥሩን ማፍረስ፣ equal policy፣ equal opportunity፣ equal ስልጠና መስጠት ነው። ከዚያ በኋላ በዛ ተጠቅሞ መሮጥ እንደ ሰዎቹ አቅም ይወሰናል። እናንተን እኩል ለማድረግ ሳይሆን እናንተን በአቅማችሁ ማሮጥ ነው የብልጽግና ስራ የሚሆነው። ይሄን አስቦ ካልሄደ unnecessary competition ይበዛና collaboration ይጠፋል። Collaboration ከሌለ ደግሞ እድገት የተሟላ አይሆንም። Justice ን ማረጋገጥ፣ እኩል ስልጠና፣ እኩል ፖሊሲ፣ እኩል አሰራር፣ እኩል idea፣ ከዛ ተቀብሎ የሮጠ ሰው በሩጫው ልክ ደግሞ የሚያድግበት፣ ያ ደግሞ በልምድ ቅሰማ በትብብር ተመልሶ ተመጋጋቢ የሚሆንበት መንገድ መከተል ያስፈልጋል። ተጠያቂነት ያስፈልጋል ለምንሰራቸው ስራዎች። ግን ትክክለኛ ሀሳብ ሲኖራችሁ፣ ትክክለኛ ህዝባዊ idea ሲኖራችሁ ብቻችሁን ለመቆም ከነጮች መካከል ጥቁር ብትሆኑም ቀጥ ብላችሁ ለመቆም አትፍሩ። ዋናው እውነት መያዛችሁ፣ ዋናው ትክክል መሆናችሁ ነው። አሁን ወደ ጥቅሞችና ፈተናዎች እንምጣ። መሪ servant ሲሆን ምን ጥቅም አለው፣ ምን ጉዳት አለው የሚለው። ተቋማዊ ጥቅሞች፣ ደስተኛ የስራ ቦታ፣ መልካም ባህል፣ ተቋማዊ ጥንካሬ፣ ትብብርና አንድነት፣ ተጨማሪ አዳዲስ መሪዎች ማፍራት የተከታዮች ዘላቂ ተጠቃሚነት ያረጋግጣል። ከኛ እንደ አገልጋይ መሪዎች የሚጠበቅብን በማህበረሰቡና በተቋማት መካከል ጤናማ ዝምድና መፍጠር ነው። ሌብነትን መርታት ነው። የአገልጋይ መሪ ተግዳሮት በጣም በርካታ ናቸው። አንዱ ባህል ነው። አሁን መኪና ራሱ ይነዳል፣ ካላጃቢ ይሄዳል፣ በእግሩ ይሄዳል፣ PowerPoint ይይዛል ምናምን የሚል ባህል መሪዎች እንዳያገለግሉ ያደርጋል። አትታይ፣ አትገናኝ፣ አትጨብጥ፣ ተደበቅ የሚል አይነት የባህል ልምምድ ያለን ህዝቦች አዳዲስ አገልጋይ መሪ ለማፍራት እንቸገራለን። የፍላጎት ተቃርኖ አለ፣ የአሰራር ተቃርኖ አለ፣ የውክልና ብቃት አለ። በጣም በርካታ challenge ኦች አሉ። እነሱ challenge ኦች በተወሰነ ደረጃ ክፍተት ይፈጥራሉ። ያ ክፍተት ደግሞ በተሟላ መንገድ እንዳይሳካልን ያደርጋል። ማጠቃለያ ሀሳብ፣ ሰለጠን፣ የተሻለ team ፈጠርን፣ ብዙ ሀሳብ ተወያየን ዘንድ ምንድን ነው እዚህ ተቀምጠን ጠጥተን በልተን ተወያይተን ተዋውቀን ሀሳብ ተቀያይረን መለያየት ብቻ ነው ወይ ካላችሁ፣ አይደለም። እውቀት ሲጨምር፣ ሀሳብ ሲጨምር ውጤት ያድጋል የሚል expectation አለ። ውጤቱ ግን የሚታየው እናንተ ውስጥ ነው። አሁን ብዙ ክልል ትቼ ከተማ፣ ብዙ ከተማ ድሬዳዋ ከንቲባዋን ትመስላለች፣ ደሴ ከንቲባዋን ትመስላለች፣ ጅማ ከንቲባዋን ትመስላለች፣ አርባ ምንጭ ከንቲባዋን ትመስላለች፣ ጅጅጋ ከንቲባዋን ትመስላለች። አንድ ከተማ ስትሄዱ ከንቲባው ማን ነው ብላችሁ አትቸገሩ። ከተማውን ስታዩ ታዩታላችሁ፣ ሰውየው እዛ ውስጥ አለ። ከዚህ ስልጠና በኋላ ከተሞች ስንመጣ በከተሞች ውስጥ ከንቲቦችን እናያለን። በክልሎች ውስጥ የክልል አመራሮች እናያለን። በወረዳ ውስጥ የወረዳ አመራር እናያለን ማለት ነው። ወረዳ ያማረ፣ ጤነኛ፣ ሰላማዊ ከሆነ servant መሪ አግኝተዋል ማለት ነው። ወረዳህንና ቀበሌህን ሰላም ሳታደርግ፣ ወረዳህንና ቀበሌህን ሳትቀይር ኢትዮጵያን ለመገምገም ብታስብ ግን ከንቱ ድካም ትደክማለህ። መጀመሪያ ያንተን ቀበሌ ሰላም አድርገህ፣ ያንተን ወረዳ ሰላም አድርገህ አሳይና እኔን ምሰሉ በለን። እንደኔ ሁኑ የምትለው ሰርተህ ስታሳየን ብቻ ነው። በእናንተ ውስጥ ከተማችሁ፣ ወረዳችሁ፣ ዞናችሁ፣ ክልላችሁ፣ ሀገራችሁ ይታያል። በእኛ ውስጥ ኢትዮጵያ ትታያለች። ይሄ ስልጠና እሱን ያመጣል ነው expectation ኑ። የዞን አመራሮች ስለ ኮሪደር ልማት ብዙ ሰምታችኋል፣ ብዙ አውርታችኋል ሰሞኑን። አሁን በጋራ ማወቅ ያለብን በሚቀጥለው ስልጠና ስንገናኝ የገጠር ኮሪደር መስማት እንፈልጋለን። በሚቀጥለው ስልጠና ላይ የገጠር ኮሪደር ማለት ቆርቆሮ አጥር ማፍረስና ወይም bamboo ወይም green ማድረግ። ገጠር ውስጥ ሰዎች ሀብታም ለመሆን bamboo አንስተው ቆርቆሮ ያጥራሉ፣ በሽታ ያመጣሉ። አስተምራችሁ ቆርቆሮ አጥር ማንሳት፣ green ማድረግ። ሁለተኛ ገጠር ውስጥ ሰው አስፋልት ዳር ቤት ይሰራል። አስፋልት ዳር አደጋ አለው፣ ድምፁ ይረብሻል፣ ትክክል አይደለም። የሰለጠነ አርሶ አደር ከመንገድ ገባ ብሎ ነው የሚሰራው ብላችሁ ከመንገድ ማራቅ፣ መንገድ ዳር ላይ ያሉ ቤቶች ማፍረስ፣ ወደኋላ መስራት፣ መንገድ ዳር green ማድረግ። ልክ አሁን ፒያሳ ምናምን እንደሚባለው ገጠርም ኮሪደር አለው። ከብቶች ወደ የማሳው እንዳይወጡ አንድ አካባቢ እንዲመገቡ ማድረግ፣ ሌማት ማስፋፋት፣ አርሶ አደሮች ከሚያገኙት የተወሰነ ገቢ እንዲከፍሉና ወረዳቸውን እንዲያለሙ ማድረግ፣ ወጣት ማደራጀት፣ ሰላም ማምጣት፣ የገጠር ኮሪደር ከሁላችን ይጠበቃል። ያ ካልመጣ ኢትዮጵያ አትበለጽግም። ኢትዮጵያ አዲስ አበባ፣ አዳማ፣ ባህር ዳር እኮ አይደለችም። በጣም ብዙ ገጠር አለ። እዛ ለውጡ ካልደረሰ ብልጽግናው አይረጋገጥም። ከእናንተ የሚጠበቀው አንደኛ በእውቀት ማደግ፣ በብቃት ማደግ፣ በ commitment ማደግ። ሰልጥናችኋል፣ ሰምታችኋል፣ ተወያይታችኋል። ከነበራችሁበት አንድ step ከፍ ማለት አለባችሁ። እቅዳችሁን ማሻሻል፣ ተግባራችሁን ማሻሻል፣ ውጤታችሁን ማሳደግ ይጠበቅባችኋል።
ከዛስ እናንተ ተሻሽላችሁ አውቃችሁ በቅታችሁ ውጤት ተሻሽሎ ካማረ በህዝብ ያለን ቅቡልነት ያድጋል፣ ተቋሞቻችን ያድጋሉ ማለት ነው። በእውቀት፣ በብቃት፣ በውጤት ህዝብን ካሳመን የኛ እንደ መንግስት ቅቡልነታችን ያድጋል። የምናስበውን ትልም እናሳካለን። የኢትዮጵያ ብልጽግናም እውን ይሆናል። ምን ከሆነ? አውቀን በቅተን ውጤት ካመጣን። እውቀት፣ ብቃት ለመሪ ወሳኝ ነገር ነው። በአገልግሎት ማደግ፣ service፣ ሲቪል ሰርቪስ የሚባል ሪፎርም አለ። አመራሮች I hope ስትገቡ አሁን ጋቢያችሁን ታወልቃላችሁ ብዬ ተስፋ አደርጋለሁ። ፒካፕ ይዛችሁ አርሶ አደሩ ማየት ትጀምራላችሁ። ያን ስታደርጉ ምሬት፣ ችግር ካለ በቅርበት access ስለሚያደርጋችሁ ችግሩ መንገር ይችላል። Service ይሻሻላል፣ system ይሻሻላል፣ ሌብነት ይቀንሳል፣ ልማት ይሳለጣል። ያ ሲሆን service ሰጪ አገልጋይ መሪዎች ትሆናላችሁ። መሪዎች በጋራ ደግሞ እንሆናለን ማለት ነው። ምን ከሆነ? የህዝቡ እርካታ ካደገ በ automation፣ በ service፣ በ work ethics፣ በውጤት። የስራ ባህልን መቀየር ስላለበት ግጭት service ሰጥተን ልማት ካመጣን በኋላ ቀጣዩ ደግሞ ግጭት ማስቀረት አለብን። የት? በአንተ ቀበሌ፣ በአንተ ወረዳ ግጭት ማስቀረት፣ ተፈናቃይ ማስቀረት፣ ሰውን ቀዬው መመለስ፣ ህዝብ ማወያየት፣ ህዝብ ማደራጀት፣ አንተ ተረግጠህ ድልድይ ሆነህ ህዝብ ማቀራረብ፣ ኦሮሞ አማራ እያለ ሰው ባልባሌ ነገር ትናንትናው ተሰንቅሮ እንዳይባላ ማድረግ፣ ከትናንትና ተሻግሮ ለልጆቹ ማሰብ እንዲችል አንተ ተጎድተህ አንተ ድልድይ ሆነህ እነሱ ማስተሳሰር፣ በዚያም ሰላምን ማምጣት። ያን ስታደርግ ስልጠናው ጠቀመ ማለት ነው። ውይይቱ አገዘ ማለት ነው። ከዚህ ሄደህ አንተ ተረግጠህ ሰላም ማታመጣ ከሆነ፣ አገልግሎት የማያድግ ከሆነ፣ በውጤት ቅቡልነት የማያድግ ከሆነስ ስልጠናው vacation ነበር ማለት ነው። ሌላው በጣም critical ነገር ክልሎች የምትከታተሉት የምታስፈጽሙት ከዚህ ስልጠና በኋላ በእያንዳንዱ ወረዳ አንዳንድ አዳዲስ ፕሮጀክት ያስፈልጋል። አዲስ ፕሮጀክት እኛ ገበታ እንደምንለው፣ እኛ የሆነ ስም ሰጥተን ፕሮጀክት እንደምንሰራው እያንዳንዱ ወረዳ በራሱ አቅም ሶማሌ ከሆነ እንዴት ገመሎች አስተባብሮ ወተት እንደሚያመርት ሊሆን ይችላል። አፋር ከሆነ ሊሆን ይችላል። ቤኒሻንጉል ከሆነ ወርቅ ሊሆን ይችላል። እያንዳንዱ ወረዳ ግን የራሱ unique ፕሮጀክት ከህዝቡ ጋር ተወያይቶ ይዞ በሚቀጥለው ዓመት ሲመጣ እኔ በወረዳዬ እኔ የማስተባብረው initiative design አድርጌ ሰው አስተባብሬ ወጣት አወያይቼ ሰርቼ ይሄን ውጤት አምጥቻለሁ ብሎ ሪፖርት ማድረግ አለበት። እያንዳንዱ ወረዳ ምን ማለት ነው? 1200 ፕሮጀክት በሚቀጥለው ዓመት እያንዳንዱ ወረዳ አሳክቶ ከመጣ ተሳካ ማለት ነው። ገቢ አሻሽል፣ እርሻ አሻሽል፣ ሌማት አሻሽል፣ ሰላም አሻሽል፣ service አሻሽል፣ አንድ ፕሮጀክት ስራ። ያኔ ቀጣዩ መንገድ ቀላል ይሆናል። ለህልም የቀረብን፣ ህልማችን ለመጨበጥ በትብብር፣ በመደመር፣ በትስስር የምንሮጥ፣ በእርካታ የማንያዝ፣ በፉክክር ስሜት ትብብር የማናጠፋ፣ የኢትዮጵያ ብልጽግና፣ የኢትዮጵያ አንድነት፣ የኢትዮጵያ መሻገር ህመማችን፣ ስቃያችን፣ ድካማችን የሆን መሪዎች ከሆን፣ በእናንተ እድሜ፣ በእናንተ ጥረት፣ በእናንተ አመራር ኢትዮጵያ ከልመና ወጥታ፣ ከመናቅ ወጥታ፣ የኢትዮጵያ ፓስፖርት ከመናቅ ወጥቶ የተከበሩ ዜጎች ያሉባት ኢትዮጵያን፣ የምትለምን ሳይሆን የምትረዳ ኢትዮጵያን፣ ትንሹም ትልቁም የሚደፍራት የሚነካካት ሳይሆን የምትፈራ የምትከበር ኢትዮጵያን፣ የልመና ምልክትና ምሳሌ ሳትሆን የብልጽግና አርአያ የሆነች ኢትዮጵያን ለልጆቻችሁ አውርሳችሁ እያንዳንዳችን በተመደብንበት ቦታ ላይ የሚጨበጥ ስራ ሰርተን ኢትዮጵያን ቀና ብናረጋት፣ የተሸከምነውን ጓዝ ብንቀንስ፣ ነገን አርቀን ብንመለከት፣ ነገን አርቀን ብናስብ ካለምንም ጥርጥር ብልጽግናን በእኛ ትውልድ እኛ እያለን ኢትዮጵያ ውስጥ ማየት ይቻላል። አንድ ሰው ህልመኛ ሆኖ ራሱን ሰውቶ ራሱን ጎድቶ ለትውልድ ብልጽግናን ከማሸጋገር በላይ ምን ቁም ነገር አለ? ምን አለ ቁም ነገር? ቁም ነገር ማለት የተሰጠህን አውቀህ ያወቅከውን አሳድገህ 10፣ 15 ሰው እንዳይራብ፣ እንዳይጠማ፣ እንዳይቸገር አድርገህ ካለበት ነገር ማሻገር አይደለም ወይ? የተሰጠን እድል ብዙ ነው። ኢትዮጵያን የምታክል ታላቅ ሀገር እኛ እጅ ላይ ወድቃለች። በትብብር፣ በትምምን፣ በፍቅር፣ በትጋት፣ በአንድ ልብ ብንሰራ በአጭር ጊዜ ውስጥ ልጆቻችን የማይገዳደሉ ግን የሚተጋገዙ፣ የማይደፈሩ ግን የሚከበሩ፣ የማይለምኑ ግን የሚረዱ፣ በአፍሪካ በነጻነት ብቻ ሳይሆን በልማት ምሳሌ የሆነች ኢትዮጵያን ማውረስ ትችላላችሁ። ከዚህ የሚበልጥ የከበረ ነገር የለም። ለዚህ ክቡር ዓላማ ራሳችሁን ሰጥታችሁ፣ እውቀታችሁን አብላልታችሁ፣ ቲማችሁን አጠንክራችሁ በሚቀጥለው ዓመት ስንገናኝ የላቀ ውጤት፣ የላቀ እመርታ፣ የላቀ መሻገር፣ የላቀ ማለፍ፣ የላቀ መከባበርና ከዘንድሮ በላይ ጠንካራ ብልጽግናን እንደምታሳዩ እምነቴ የራቀ ነው። አመሰግናለሁ።